አይደለም አጊጠሽ ጠብቂ።
ናቸው። ሞክሼ ማለት ፓስተሮች ማለት ነው፣ ነገር አይደለም። በአብዛኛው ያለን እግዚአብሔርን አመሰግናለሁ። በጣም የምወደው group ነው። Of course የማወራውም ልብ ለልብ ነው። እንደ እድልም ሆኖ የተሰጠኝ የቤተ ክርስቲያን አገልጋዮች ገጽታ ምን ይመስላል ነው። ስለ አገልጋዮች ነው የምናወራው። የቤተ ክርስቲያን የሚለውን ትንሽ የመጀመሪያው በሁለት ነጥብ ከፍዬ ነበር ለመናገር ያሰብኩት። ቤተ ክርስቲያን የሚለውን ትናንትና ያንን ስብከት ከሰማው በኋላ I think ብዙ ስለ አገልግሎት ብዙ እንዳወራ ብዬ ተውኩት። ዛሬ ደግሞ ደገምኩት እና ቤተ ክርስቲያን በጣም እየተማርን ነው ያለ ነው። ስለ አገልጋዮች ነው ትንሽ ነገር ማንሳት የምፈልገው። እግዚአብሔር አምላክ የተመሰገነ ይሁን። ደስ ብሎኛል። እንግዲህ ደቂቃውን ስለጨረሱት ምስጋናው ምናምን ትቼ ወደ ትምህርቱ ልገባ ነው ማለት ነው። ጌታ የተመሰገነ ይሁን። I feel honored በመካከላችሁ እንድገኝ፣ የእግዚአብሔርንም ቃል አብረን share እንድንደራረግ እግዚአብሔር ስለሰጠኝ እድል ጌታን አመሰግናለሁ። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። አጭር ጸሎት እንጸልይ። አምላካችን ሆይ፣ አንተ ግሩም ነህ፣ መልካም ነህ፣ ደግ ነህ። ሰበሰብከን እግዚአብሔር ሆይ፣ በደምህ የዋጀሃትን ቤተ ክርስቲያን እንጠብቅ ዘንድ መሪዎች አርገህ፣ ኤጲስቆጶስ አርገህ፣ መጋቢዎች አርገህ፣ አገልጋዮች አርገህ የሾምከንን ቤተ ክርስቲያን እንዴት ማገልገል እንዳለብን ዛሬ ደግሞ በድጋሚ እንድታሳስበን፣ ለእኔ የተማረ ምላስ ቁጭ ብለው ላለው እግዚአብሔር ሆይ ለወንድሞቼና ለእህቶቼ የተማሪ ጆሮ እንድሰጥ፣ በፍጹም ግልጥነት ቃልህ እንዲነገር እግዚአብሔር አምላክ ሆይ እለምንሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ይሁን። ይሄ ነገር ይቀይራል። አራት ነገሮች ተናግሬ ብጀምር ደስ ይለኛል። ይሄንን ፕሮግራም ሳካፍላችሁ እነዚህን አራቱን በእኔ ውስጥ ያሉ አራት ሰዎች አሉ። እነዚህን ሰዎች እያየን እነሆ እረኛ ነኝ፣ እረኛ ነኝ። እና በጣም የሚገርማችሁ እነዚህ አራቱንም ነገር ለእኔ እንደ ሞዴል ማለት ነው። እንደ ጥሩ ልጅ ልኖር ስል ጌታ ኢየሱስ ነው ሞዴሉን። ልጅ ሆኖ እንዴት ነው አባቱን ያስከበረው? እግዚአብሔር በሱ ደስ የሚለኝ የምወደው ልጄ እሱ ነው፣ ስሙት ነው አይደል? Confirmation። እና እግዚአብሔር ለእኔ ሲናገር ብዬ ማስበው በሱ የምወደው ልጄ እንደሚል ምንም ጥርጥር የለኝም። በክርስቶስ ኢየሱስ አድርጎኛል። የምወደው ልጄ ደስ የሚለኝ ይላል ወይ ብዬ ሳስብ አስባለሁ። እኔም ለልጄ እንደሱ ነው ሁሌ እነግረዋለሁ ሳወራ። እና እግዚአብሔር ለልጁ እንደሱ መስክሯል። በሱ ደስ የሚለኝ የምወደው ልጄ ይላል። ግን እኔ I know እወድሃለሁ፣ ግን በአንተ ደስ ይለኛል እለዋለሁ አንዳንድ ጊዜ ማለት ነው። በጣም የምወደው ልጄ ነው፣ ግን ደስ ይለኛል አልፎ አልፎ አንዳንዴ ነው። እና እግዚአብሔርም በእኔ ይሄን ይመሰክራል ወይ? እና የልጅነት ሞዴሌ ኢየሱስ ክርስቶስ ነው። ጸሎቴም እንደሚወደኝ አውቃለሁ፣ ግን ቀን ቀን እሱን ደስ ለማሰኘት እሞክራለሁ። እሱን አስባለሁ ከጌታ ኢየሱስ ክርስቶስ ጋር እና አባቱንም ያከበረ ስለሆነ ኢየሱስ ክርስቶስን ስናይ፣ ሁለተኛ ምንድን ነው ያልኳችሁ? በኢየሱስ ክርስቶስ አድማጭ አይጥፋ። ክርስቶስ ቤተ ክርስቲያንን እንደወደደ እኔ ደግሞ ሚስቴን እንደወድ ትልቅ ሞዴል ነው። በቃ ይሄንን እሱ እንደወደዳት ቤተ ክርስቲያንን ወዳታለሁ ወይ ሚስቴን እልና እኔም ብሎ ደግሞ ባል እላለሁ። ስታንዳርዱ ክርስቶስ የወደደበትን አይና እኔም ብሎ ባል እላለሁ። ኢየሱስንም አይቼ እኔም ብሎ ልጅ እላለሁ። ሁለተኛው ደግሞ ሶስተኛው ስለ እግዚአብሔር የምናየው እግዚአብሔር ምንድን ነው? አባት ነው። ፍጹም በሆነ ፍቅር ነው ልጆቹን የሚወደው። የአባትነት ሞዴሉን ይዞታል። በኋላ እኔም ብሎ ደግሞ አባት እላለሁ። እኔም ብሎ አባት እላለሁ። መጨረሻ እረኝነት ነው፣ አገልግሎት ነው። እውነተኛ እረኛ ነፍሱን ለበጎቹ ይሰጣል እስከ መጨረሻውና እልና ይሄና እኔም ብሎ ደግሞ መጋቢ እላለሁ። እንደዚህ ሳስብ እና እነዚህን አራቱን ነገሮች እያሰባችሁ እንደ እግዚአብሔር ልጅ፣ እንደ discipleship፣ እንደ ባል ለሚስታችሁ፣ እንደ አባት ለልጆቻችሁ፣ እንደ እረኛ ለመንጋው እንደዚህ እንድታዳምጡኝ እፈልጋለሁ በእነዚህ ነገር ማለት ነው። ስለዚህ ቤተ ክርስቲያን የኢየሱስ ክርስቶስ አካል ናት፣ ቅድስት ናት። ትንሽ የተነሳው እና ቤተ ክርስቲያን ክብር ናት። አምስተኛው ነጥቤ ቅድስት ናት። ከአምስተኛው ነው የሚጀምረው። Okay። አምስት ሆነ እንዳንተ ጋር እንዳትሉኝ ነው። ምክንያቱም አንድ፣ ሁለት፣ ሶስት፣ አራት ትናንት ማታ ተምረናል አይደል?
በዛው የሚቀጥል ነው። ትናንት ማታ የተማርነው ትዝ አይላችሁም? ክብርት ናት ቤተ ክርስቲያን የምንለው አንድ ሀሳብ ናት። ቤተ ክርስቲያን ምንጯ መለኮታዊ ነው። ባህሪዋ መለኮታዊ ነው። ኃይሏ፣ አራተኛ ተስፋዋ፣ አዎ፣ ተስፋዋ ነው። አምስተኛ ናት። አምስተኛ ደግሞ ቤተ ክርስቲያን ቅድስት ናት። I think ይሄ እንደ ዋና theme ኣችንም ያለ ነው። እንዲሁም ጉድፍ ወይንም የፊት መጨማደድ ወይንም አንዳች እንከን ሳይገኝባት ቅድስትና ነውር አልባ የሆነች፣ አዲሱ ትርጉም ነው። ክብርት ቤተ ክርስቲያን አድርጎ ለራሱ ሊያቀርባት ነው። እና ቤተ ክርስቲያን ቅድስት ናት። በክርስቶስ ኢየሱስ ደም የተቀደሰች ናት። አገልጋዮቿም ልንቀደስ ያስፈልጋል ማለት ነው። ከኔ ጋር አብረን የምናየው በእነዚህ ሶስት ነገሮች ቶሎ ቶሎ ብለን እናያለን። የአገልጋዮች ገጽታ ምን ይመስላል ነው። ጸጋና ጸባይ ብየዋለሁ እኔ ባጭር ቃል ጸጋና ጸባይ። መጀመሪያ የእግዚአብሔርን ጸጋ እናያለን። በሁለተኛ የአገልጋይን ጸባይ እናያለን። ሶስተኛ ለጸጋ የተገባ ጸባይን አብረን እናያለን። አገልጋዮችን ስንል ከኔ ጋር አብረን የምናየው የቤተ ክርስቲያን አገልጋዮች ገጽታቸው ምን ይመስላል? ጸጋና ጸባይ በጣም ለዚህ ስብከት እንደ መነሻ አድርጌ የምወስደው አንድ experience ነው። አገር ቤት ከአዲስ አበባ በ mission ወደ north እንሄዳለን። ብዙ ጊዜ ከአዲስ አበባ ተነስተን በወሎ ቁንዲ ኩታበር ምናምን አድርገን እንደገና በጎንደር አድርገን ሰሜን ደርሰን፣ ደርግ የሰራው መንገድ አለ፣ በጎንደር አድርገን ከዛ በጎጃም በኩል እንመለሳለን። 2 ሳምንት እስከ 3 ሳምንት ይፈጃል። እና church planter ኦችን እያየን፣ church planter ኦችን እየላክን፣ ቅዱሳንን እያጽናናን እንሄዳለን። እና አንድ ፕሮግራም እኔ ያልሄድኩም፣ ወንድሜ ፓስተር ሚኪ ፍሎሪዳ ያለ ታውቁታላችሁ። ከእሱ ጋር በ group ሄደው ነበር እና አንድ የገጠመውን ገጠመኝ ከጨረሰ በኋላ ነገረኝ እና በጣም አሳቀኝ፣ አሳዘነኝ፣ እንዳስብ አደረገኝ። ቆይቷል። ምናልባት ከ25 ዓመት በፊት የሆነ ክስተት ነው። እና ብዙ ጊዜ ሲካሄድ ወይ ሁለት ሰባኪ ወይ ሁለት መዘምራን፣ ሁለት ዘማሪዎች፣ ሁለት ሰባኪ እንደ ሁኔታው፣ አንዳንዴ ሶስት ሰባኪም አራት ሰባኪ፣ ፓስተሮች፣ church planter ኦች እንደዚህ ተደርጎ አንድ አምስት ስድስት ሆነን ነው የምንሄደው። እና በዚህ ወቅት ከሄዱ ከነበሩት ጋር አንድ ዘማሪ ይዘዋል። እንደ አጋጣሚ መኪና ተከራይተው ነው፣ ሹፌሩ በጌታ አይደለም። እና እየሄዱ ሳለ ትንሽ አንድ 2 ቀን 3 ቀን እንደተጓዙ ጥሩ ጊዜ ያሳለፉ እና ሲዲ ሰጥተውታል። ምንድን ነው ሲዲ? መዝሙር ነው፣ ያዳምጣል። እና ልጁ ደስ አለው፣ መሰከሩለት ሹፌሩ። እና ይሄ መዝሙር ወደደው፣ በጣም ወደደው መዝሙሩን የሚሰማውን። በኋላ መጨረሻ ላይ አንዱ ፓስተር ወደድከው ይሄ መዝሙር? አዎ፣ እንዴ ዘማሪውም እኮ ይኸውልህ እሱ ነው፣ የእሱ መዝሙር ነው ብሎ ዘማሪውን አስተዋወቀው። እና አቦ ጥሩ ድምፅ አለ፣ ጥሩ ትዘምራለህ፣ ምን በጣም በቃ ይዘምርልህ እያሉት አንዳንዴ በቃሉ ይልለታል። በቃ ሙዚቃዋን ሳይቀይራት 2-3 ቀን አብረው ሄዱ። ከዛ ጥቂት አንድ 4 ቀን 5 ቀን እንደቆየ በፓስተሩና በዚህ በዘማሪው መካከል ያው ጸጋና ጸባይ እየወጣ መጣ ማለት ነው። ትንሽ ማርፈድ አለ፣ መነጫነጭ አለ። ቶሎ ውጣልን ይሉታል፣ አይወጣም፣ ሰዓት አያከብርም ዘማሪ። It happened to be ዘማሪ ሆኗል ማለት ነው ፕሮግራም የሚደረገው። በኋላ አንድ ቀን በተለይ ሌሊት ተነስተው ከወልዲያ አድረው ነው እስከ መቀሌ፣ ማን ነው እስከ ማይጨው ድረስ ለመንዳት ነው። ቶሎ በጊዜ ተነስተው ለመሄድ ነው ያሰቡት። ቀረ፣ አልመጣም። ቢጠብቁ ሁሉም ሰው መጥቷል፣ አልመጣም። እና ተናደዱ ሰባኪያኖቹ ሁሉ። እና ልጁ ገብቶ ይጠብቃል። ከዛ ምን አለ፣ እንደዚህ እያየን አለ፣ በ rear view mirror ኡ እያየን፣ አቦ ሌላ ቀን ስትመጡ ዘማሪውን ትታችሁ ካሴቱን ብቻ ይዛችሁ ኑ አለ። እና በጣም ሳኩ። እኔ ስሰማ በጣም ነው የሳኩት። እሱን ትታችሁ ካሴቱን ብቻ ይዛችሁ ኑ ሲዲውን አለ። በጣም ነው የሳኩት። ጸጋና ጸባይ አይደለም። በሩቅ ጸጋቸውን አይተን በሲዲ፣ አሁን ዘመነ social media ነው። በዛ ጸጋቸውን አይተን ወደናቸው፣ ይህንን ሰው ባውቀው ባገኘው ብለው ለምነው አሁን ሆነው እኛም ጓግተን አግኝተናቸው፣ እግዚአብሔር እድል ፈንታ ሰጥተው አግኝተናቸው፣ ግን 3 ሰዓት 4 ሰዓት አብረናቸው ሳንሆን ያ በጣም የሳበን ጸጋቸው በጣም ደግሞ ስንጠጋቸው ጸባያቸው ደግሞ ይገፋናል፣ አይደለም? ይገፋናል፣ በጣም እንደዚህ ይገፋናል።
ጸጋ ሰዎችን ከሩቅ attract ያደርጋል። ጸባይ ደግሞ ትክክል ካልሆነ ይገፋል። እና መቼ ነው ጸጋችንና ጸባያችን የሚመጣጠነው? በእርግጥ ሰው ከእውነተኛ ጸጋ ጋር ከተገናኘ ጸባይ አይቀየርም ወይ? አንዳንዴ በጣም ተስፋ የሚያስቆርጥ ነገር አለ። በቤተክርስቲያን ፓስተሮች ስለሆናችሁ እናያለን። እንዴ ሰው በቃ አይለወጥም ማለት ነው እንላለን። በቃ ካልተለወጠ በጣም hopelessness ከሆነ፣ ወንጌላዊ እንዳለ ገብረ መስቀልን ታውቁታላችሁ ብዙ ጊዜ። እና I remember 50 ዓመት የሞላው ጊዜ እንዲህ ብሎኛል። በቃ እሺ አሁን እኮ ሰው 50 ዓመት ከሞላው እኮ ምንም አይለወጥም፣ በቃ የድሮ ነገር ነው፣ ምንም አይለወጥም በቃ ምናምን ሲለኝ እንዴ ተስፋ አስቆራጭ ነገር ነው። 50 ዓመት ከሞላው፣ አሁን የ50 ዓመት ሞልቶኛል። 50 እንዳውም ግማሹ ላይ ነኝ፣ 55 ነኝ። በኋላ አንዱ ላይ ያሳያችኋል። እና ጸጋችን እኛን፣ ጸጋ የተገለጠው ጸጋ ጸባያችንን አይቀይርም ወይ ነው። እና በዚህ ነው ቶሎ ቶሎ የምናየው። መጨረሻ ላይ ጥያቄና መልስ ትንሽ ነገር አነሳለሁ። ጸጋና ጸባይ አንድ ላይ ያሉበትን ጥቅስ አንድ ሁለት ጥቅስ ላሳያችሁ እወዳለሁ። ቲቶ 2:11 ላይ ሰብካችሁታል፣ ይሄን አስባለሁ። ድነት የሚገኝበት በአንድነት በቢጫ ያረኩት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጠዋል። ይህም ጸጋ በኃጢአት መኖርንና ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛት በጽድቅ በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል። ይህም የተባረከ ተስፋችን የሆነው የታላቁና አምላካችን አዳኛችን ኢየሱስ ክርስቶስ መገለጥ መጠባበቅ ነው። I think ስለ ጸጋ ሶስት ነገር ነው የነገረን ብዬ አስባለሁ። ይሄንን በቤታችሁ ታደርጋላችሁ። እኔ more discussion ኑ ላይ ማለት ሀሳቤን ልገልጽ እወዳለሁ። ድነት የሚገኘው የእግዚአብሔር ጸጋ ነው። ይህ ጸጋ ያድናል። ነገራችን ላይ የድነት ጸጋ ነው። የዳነ ሁላችን በጸጋ ነው። በጸጋ ድናችኋል የሚለው ነው። ድነት የሚገኘው በእግዚአብሔር ጸጋ ለሰዎች ሁሉ ተገልጧል። ሁለተኛ ይህ ጸጋ ያስክዳል። አዎ እዚህ ላይ ነው መጣ። ይህ ጸጋ ጸባይ ይመጣል ይፈጥራል ማለት ነው። በኃጢአት መኖርን ያስክዳል፣ ዓለማዊ ምኞትን ያስክዳል። ይህ ጸጋ እውነተኛ ጸጋ ጋር ሰው ከተገናኘ የዳንበትን ጊዜ እናስብ። ብዙዎቻችን እኔ ከዓለም ነኝ፣ አረብ ሰፈር ነው ያደግኩት ሐዋሳ የሚባል፣ ከልጅነት ጀምሮ ጫት የሚበላበት ሰፈር ነው ታውቃለህ፣ ማኞች ያሉበት ማለት ነው። እና አረብ ሰፈር መታችሁ ጫት ይበላል አይባልም፣ ጫት ይቅማል አይባልም። የሚገርማችሁ አረብ ሰፈር ኖሮ ጫት አይቅምም ነው የሚባለው እንጂ ከልጅነት እኔ ገና የ12 ዓመት ተማሪ እያለሁ ነው ጫት መቃም የጀመርኩት። የሚገርማችሁ የመጀመሪያውን ጫት የሰጠኝ አባቴ ነው። አረብ ሰፈር ነው፣ መደብር ነው ያለው። ያው ነቃ ብዬ እንድሸጥ ማለት ነው። ጨርቃጨርቅ መደብር ውስጥ ነው ያደግኩት። ይሄ ትንሽ በርጩማ ሆኖልኝ እቃ ከዛ ለማውረድ እንኳን ቁመቴ አይደርስም እና እንካ ብሎ መጀመሪያውን ጫት፣ ምን አይነት አባት እንደሆነ እንዳትፈርዱበት፣ የአረብ ሰፈር አባት ነው። በቃ ባጭር ቃል ማለት ነው። እና ግን ወደ ጌታ ስንመጣ ይሄንን ሁሉ ነገር እግዚአብሔር አስተወን፣ ጠላነው፣ ተጠየፍነው። ሲጋራውን አሁን ያጨስከው አይመስለኝም፣ ሸተተኝ። እና ሰው እውነተኛ ጸጋ ጋር ሲሆን ይለወጣል። Of course ህይወት ይለወጣል፣ ባህሪም ይለወጣል። እውነተኛ ጸጋ ጋር ስለዚህ ይሄ ጸጋ በኃጢአት መኖርን no እንድንል ያስተምረናል፣ ያስክደናል፣ ዓለማዊ ምኞትን ያስክዳል። ሶስተኛው ይህ ጸጋ ያስተምራል አይደለም? ራስን መግዛት ያስተምራል፣ በጽድቅ መኖርን ያስተምራል፣ እውነተኛ መንፈሳዊነትን ያስተምራል። መቼ? በአሁኑ ዘመን በ church age ጋር ማለት ነው። በቤተ ክርስቲያን ዘመን ውስጥ ይሄ ጸጋ ያስተምራል። ታዲያ ሰዎች ከእውነተኛ ጸጋ ጋር encounter አድርገው ጸባያቸው ለምንድን ነው የማይቀየረው? የማይቀየረው ለምንድን ነው? በተለይ የኛ አገልጋዮች እና አገልግሎትን የሚነቅፍ ይህንን ሀሳብ አነሳለሁ። ልዩ ልዩ የእግዚአብሔር ጸጋ ደጋግ መጋቢዎች እንደመሆናችሁ፣ ሁለተኛው ክፍል፣ እያንዳንዳችሁ የጸጋ ስጦታ እንደተቀበላችሁ መጠን በዚያው ጸጋ ምን አድርጉ? አገልግሉ። ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብር ስልጣን እስከ ዘላለም ለእሱ በሚሆን በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይገልጽ ይከብር ዘንድ። ልዩ ልዩ ጸጋ መጋቢዎች ነን። Of course አማኞች ሁሉ እግዚአብሔር ጸጋ ሰጥቶናል። ልክ ደርግ ወጥቶ የኢህአዴግ መንግስት እንደመጣ የነበሩ አንዳንድ ሰባኪያኖች ትዝ ይሉኛል። የተነሱ ሰባኪያኖች ጉባኤውን አንቺ እያሉ ነበር የሚሰብኩት። ትዝ ይላችኋል። አሜን በይ ስልሽ የሚሉ አይደል? ጉባኤው አሜን በይ እንኳን አልል ስል አሜን በይ ስልሽ ሲሉ ዝም ሲሉ አሜን ብለሽ እንኳን በሆነልሽ የሚሉ ትዝ አይላችሁ የነበራቸው ማለት ነው። እና እያንዳንድሽ ይሉ ነበር፣ እያንዳንድሽ ይሉ ነበር። እና እኔም ትንሽ አሁን አይኔ ጨፍኜ በእነሱ መንፈስ ልሞላና እንግዲህ እያንዳንድሽ ልል ነው አሁን። እና እያንዳንድሽ በዚህ ቤት ያለሽ የጸጋ ስጦታ ተቀብለሻል አይደለም? በዛው ጸጋ እርስ በርሳችሁ ምን አድርጉ?
ሁላችንም ጸጋ ስጦታ ተቀብለናል። Appendix የለም በክርስቲያን body ውስጥ የሚባል ነገር ሰምተናል አይደለም? ዝም ብዬ ስለ በዘመናችን ያለው አሁን የእግዚአብሔር ጸጋ ከታሰበበት ጸጋ ለማገልገል ነው አይደለም? አሁን ግን በጸጋ እየተገለገልን ስላለ ከዚህ ነገር ውስጥ አንድ ሰባት ነገር observe አደረኩ። የሚገርማችሁ መጀመሪያ የጸጋ ስጦታ የጌታ ችሮታ እንጂ የግል ችሎታ አይደለም። እግዚአብሔር በቸርነቱ የሰጠን ነው። በነፃነት የተሰጠን ነው። እዛ ላይ መጀመሪያ የምናገኘው። ሁለተኛ እኛ የጸጋ ባላደራዎች እንጂ ባለ ንብረቶች አይደለንም። እንደተሰጣችሁ መጠን ማለት ተሰጥቶናል አይደለም? ተሰጠን እንጂ እንድናገለግልበት። ሶስተኛ ጸጋ ለእያንዳንዳችን እንጂ of course ለአንዳንዶች ብቻ አይደለም። ሁላችሁም እንደተቀበላችሁ ጸጋ መጠን። አራተኛው ጸጋ የተቀበልነው ደግሞ ለማገልገል እንጂ ለመገልገል አይደለም። ጌታ እንዲህ ብሏል አይደል? በእናንተስ እንዲህ አይደለም። እነሱ ጋር ይገለገላሉ። አለቃ የሚባሉት ባለስልጣን የሚባሉት ይገለገላሉ። በእናንተ ግን እንዲህ አይደለም። I think እኔ leadership 101 የሚል አለኝ። ብዙ ጊዜ ሽማግሌዎች እኛም ቤተክርስቲያን ሲመረጡ retreat እንወጣለን። የሚለቁትም አዲሶችም መተን retreat እንወጣለን። ስንወጣ ማርቆስን ነው የምናነበው። Leadership 101፣ የቤተ ክርስቲያን leadership ከዓለም leadership በምን ትለያለች የሚለውን እናያለን። እና በዓለም እንዲህ ነው። ምናልባትም አሁን በ CEO ም ሆኖ ማናጀርም ሆኖ ምናምን የሚኖሩ ሰዎች ወደ ቤተ ክርስቲያን ሲመጡ ያንን mentality ይዘው ሊመጡ ይችላሉ። ግን በእናንተ እንዲህ አይደለም። አዲስ አበባ እያለን አንድ church plant እንዲያደርግ አዲስ አበባ አንድ 60 ኪሎ ሜትር አካባቢ ያለች ትንሽ የወረዳ ከተማ ላክነው አንድ church planter። እዛ ሄደ። በጣም ስደት ነበረበት ሀገሩ። የሚከራዩበትን ቤት ይደበድባሉ፣ ምን ይላሉ። አንድ 2 ዓመት እንደቆየ እግዚአብሔር ትልቅ breakthrough ሰጥቶ የከተማው ዳኛ ጌታን ተቀበሉ። ትልቅ ነገር ሆነ። ስደቱም ጠፋ፣ ተጽዕኖ ሆነ። ከዛ ቸርቿ ራሷን ችላ፣ church plant ነበረች። ራሷን ችላ ሽማግሌዎች መምረጥ ሲኖርባት እና ሽማግሌ ማን ይመረጥ ሲባል እኚህ ዳኛውን ሽማግሌ አድርጎ መሾም ፈለገ ልጁ። እና እኔ ሲነግረኝ ተው ትንሽ ይቅር፣ ምክንያቱም መጽሐፍ ቅዱስ አዲስ አማኝ አይሁን ይላል አይደለም፣ እንዳይሆን። አይ እሳቸው እያሉ ጥሩም disciple ገብቷቸዋል አለ። Anyway መረጣቸው። ከዛ አንድ ዓመት ምናምንም ሳይቆይ አገኘሁት አዲስ አበባ። እንዴት ነው ቤተክርስቲያን እንዴት ነው ምናምን ስለው ተው ዳኛው ጉድ አደረጉኝ እኮ። ምን ሆንክ? የ6 ወር ደሞዝ ከለከሉኛል። ምን ሆነ? እኔ በልቤ ይበልህ፣ አታደርግ ሲል መጽሐፍ ቅዱስ አታደርግ ያልከውን አድርገህ ነው ይበልህ። እና በኋላ ሳጠና እኚህ ዳኛ የከተማ ዳኛ ናቸው። እስኪ ችሎት ምናምን አገር ቤትም እዚህ ሀገር ስትሄዱ ምንድን ነው your honor ምናምን አይደል የምትሉት፣ ክብርት ነው ምናምን የሚባል ነገር አለ። እስኪ አሁን ዝም ብዬ ትንሽ ለ fun እናንተም ቁጭ ስላላችሁ ማለት ነው። አሁን ይሄ እንደ ችሎት እዩ። ይሄ ምንድን ነው? ይህን ችሎት ይሄ ፍርድ ቤት ምናምን እዩት ሲገባ I think እዚህ ሀገር ፖሊስ አስቀድሞ ይገባል ዳኛው ከመግባቱ በፊት አይደለም። እናንተ ባለጉዳይ ናችሁ፣ ወደዚህ መጥታችኋል። Okay አሁን እኔ ዳኛ ነኝ አለው። ፖሊሱ ገባ። Okay እኔ እየገባሁ ነው። እንደሱ በእጅ ብቻ ሳይሆን ትንሽ ያሬድ ብቻ ተባረክ። እዛም አንድ ሁለት ሰው አይቻለሁ። አዎ ዳኛ ሲመጣ ቁጭ ነው የምትሉት፣ ጉዳያችሁ ሳይፈጸም እንደምትሄዱ ነው ከዚህ ምነግራችሁ ማለት ነው። እና እሳቸው በገቡ ቁጥር ሰዎች እየተነሱ እየተቀመጡ እንደሱ ነው የለመዱት። ያላቸውም ስርዓት ይሄ ነው። Disrespect ነው ከእሳቸው ጋራ ላላቸውም position። እና ሰውየው ዳኝነቱን church ውስጥ ነው ያመጡት አይደለም። እና በእናንተ እንዲህ አይደለም፣ በዓለም ልክ ነው፣ እንደዛ ነው። በቤተ ክርስቲያን ግን መሪ የተባለ ምንድን ነው? አገልጋይ ነው፣ አገልጋይ ነው። እና ይሄ ነገር የላቸው። ስለዚህ ከልጁ ጋራ ሽማግሌም ሲያወሩ እሱ እንደ ባለ ጉዳይ፣ እሱ ወይ ምንድነው guilty or non guilty ምናምን እንደሚባለው እንደ ባለ ጉዳይ፣ እሳቸው እንደ ዳኛ ነው። ይሄ mentality ነው ቤተክርስቲያን ውስጥ ያመጣቸው ማለት ነው። እና ብዙ ጊዜ በ position እግዚአብሔር በሰጠን leadership ን በጸጋም ለማገልገል ሳይሆን ለመገልገል አይነት mentality ስለምንወስድ ማለት ነው። እኔ በእኛ እንዲህ አይደለም። I know ብዙ ፓስተሮች እንደምንበሳጭ ምናምን እናውቃለን። እንዴ እኔ እኮ ፓስተር ነኝ ምናምን አላላቸውም። እንዴት ነው እንደዚህ የሚለኝ? እና ያው የፓስተር ነገር ምናምን የምናደርገው ነገር አለ፣ ይዘን የመጣነው ነገር አለ። I think wrong place ይመስለኛል። ከጉባኤው ከምንም ለመገልገል አለብኝ፣ ሰው ጉባኤው እኔ ማገልገል አለበት ካልን wrong place ያለን ይመስለኛል። እንዳውም ጌታ ምን አለ? እናንተ መምህር ጌታም ትሉኛላችሁ። እውነት ነው፣ መምህር ነኝ ጌታ። እኔ መምህር ጌታ ሆኜ እናንተን ዝቅ ብዬ ካደረግኩ ምሳሌ ትቼቻለሁ፣ አገልግሉ ነው ያላቸው የሰጣቸው።
እና አንዳንዴ ያው የሚሰማን ስሜት አለ እና አገልጋዮች ነን ወገኖች ሆይ፣ እንዳንረሳ። I think አምስተኛው ጸጋ እንደ እግዚአብሔር ቃል እንጂ እንደ ሰው ፈቃድ አይደለም። በእግዚአብሔር ቃል አገልግሉ። ስድስተኛው በእግዚአብሔር ኃይል እንጂ በሰው ብርታት አይደለም። ማንም እግዚአብሔር በሚሰጠኝ ኃይል አገለግላለሁ ይበል። መጨረሻ የጸጋ ዓላማው ለእግዚአብሔር ክብር እንጂ ለአሜሪካን ዶላር፣ ለኢትዮጵያ ብር፣ ለኤርትራ ናቅፋ አይደለም። ማለት የምናገለግለው ከምድራዊ ነገር ካለን ጋር አይደለም። Ultimately እግዚአብሔር እንዲከበር እንጂ። ሁለተኛው የአገልጋይ ጸባይ፣ አሁን እዚህ ላይ ነው ብዙ የምንቆየው። ጸባያችን ምን መምሰል አለበት? አንደኛ ጢሞቴዎስ 6:11 በጣም የሚገርም ክፍል ሆኖ አግኝቼዋለሁ ለዚህ ፕሮግራም ስዘጋጅ ማለት ነው። እንትን ሁለት ቁጥሯን ብቻ፣ ከሁለት ቁጥር ላይ አራት ነገሮችን observe እናደርጋለን። የእግዚአብሔር ሰው ሆይ፣ አንተ ግን ከዚህ ሁሉ በአንድነት ሽሽ፣ ጽድቅን፣ እውነተኛ መንፈሳዊ ሕይወትን፣ እምነትን፣ ፍቅርን፣ ትዕግስትን፣ ገርነትን ምን ተከታተል፣ መልካሙን የእምነት ገድል ተጋደል። በብዙ ምስክሮች ፊት በመልካም መታመን የመሰከርክለትን የተጠራህበትን የዘላለም ሕይወት አጥብቀህ ያዝ። እግዚአብሔር ከረዳኝ pastoral epistle አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስና ቲቶን በየወሩ አነባለሁ፣ በየወሩ አነባለሁ። አንዳንዴም በጣም እንትን ካልኩ በየ15 ቀኑም አነባለሁ። ምክንያቱም መሪ ነኝ፣ ስለ መጋቢ ነው የሚያወራው እና ምንድን ነው ድርሻዬ? Always እውነቴን ነው የምላችሁ ጠይቃለሁ። ምንድን ነው እያረኩት ያለሁት ነገር ትክክል ነው ወይ? Mandate ኤ ምንድን ነው? ቤተ ክርስቲያንን የምመራበት mandate ምንድን ነው ብዬ አስባለሁ። አሁን እንዳው ቤተ ክርስቲያን እንደ አንድ organization ብትሆን እኔ መሪ ስለሆንኩ፣ ዋና ፓስተር ስለሆንኩ CEO ነኝ ማለት ነው የቤተ ክርስቲያኒቱ እና owner አለው ወይ ደግሞ corporate ም ከሆነ ብቻ ባለቤቶች አሉ። እኔ እንደ CEO ባገለግል ቤተ ክርስቲያኒቱ በጣም productive ባትሆን አንድ ዓመት፣ 2 ዓመት፣ 3 ዓመት ይጠብቁኛል ወይ? እነዚህ ሰዎች fire አያደርጉኝም ወይ? አሁን እና ደግሞ ምንድን ነው mandate ኤ ቤተ ክርስቲያንን የምመራበት ማስተዳደርበት፣ እኔም እንደ መጋቢ ባህሪዬን፣ ራሴን፣ አገልግሎቴን፣ ትምህርቴን፣ ጸባዬን የማይበት መጽሐፍ እነዚህ የ pastoral epistles ናቸው እና በየጊዜው አነባቸዋለሁ። እና በዚህ ጊዜ ሳነብ ብዙም observe ያላደረግኩት አሁን ግን በጣም እነዚህ አራቱ ነገሮች ከምን ጊዜም በላይ ከጸጋና ጸባይ አኳያ ማለት ነው፣ ከጸጋና ጸባይ አኳያ ትርጉም ሰጡኝ። እነሱን share ላድርጋችሁ። የአገልጋይ ፍሬያማነት፣ አገልጋይን ፍሬያማ የሚያደርገው ትክክል አይደለም፣ ምንድን ነው ብዬ አስቤያለሁ። ጸጋ ነው ወይስ ጸባይ ነው? ጸጋ ነው ወይስ ጸባይ ነው? ወይስ ደግሞ ሁለቱም ነው? ሁለቱም ነው። Center Church ቲሞቲ ኬለር ታውቁታላችሁ። በጣም የታወቀ ነው። በተለያየ ጊዜ ያስተምራል። Raleigh መጥቶ convention center ውስጥ አዳምጨዋለሁ። በእድሜ እያረጀ ሰው ነው። ብዙ ጊዜ successful እና faithful ነው። አሁን በጣም ትልልቅ ቸርቾች በጣም successful ይባላሉ። Quantify የምናደርጋቸውን I think እዚህ ላይ ዝርዝር ያለው ይመጣል። አዎ፣ successful church የሚባሉት ምንድን ናቸው? Okay፣ የህዝብ ብዛት አይደለም፣ building ብዛት፣ የፕሮግራም ብዛት፣ of course budget አይደለም። እነዚህ የቁጥር ብዛት ነው። Success የሚለካበት measurement። ሌሎቹ ግን small church የሆኑ እኛ ጋር ስትመጡ Bible Belt ላይ በአብዛኛው church ኦች ከ50 member በታች ናቸው። ታውቃላችሁ፣ majority ው 50 members ናቸው። እነሱ ምንድን ነው የሚሉት? ቁጥር አይደለም፣ እንዲህ አይደለም፣ one sound doctrines፣ moral life፣ godly character፣ እነዚህ relationship፣ ባልና ሚስት ምን ይመስላል በትዳር ውስጥ እና ዋናው የህይወት ጥራት ነው፣ ታማኝነት ነው። እነዛ ደግሞ success የሚለካው በቁጥር ነው፣ በህይወት ጥራት ነው። ቲሞቲ ኬለር ግን አንድ word faithfulness ነው ወይ ብለን መጠየቅ ጥሩ ነው። ብዙ ጊዜ አስቤያለሁ፣ reflect አድርጌያለሁ፣ አንብቤያለሁ። I think ቤተክርስቲያን evaluate መደረግ ያለባት fruitful ናት ወይ ተብሎ ነው መጠየቅ ያለበትም ጥያቄው እንጂ successful ናት ወይም faithful ናት አይደለም። ምክንያቱም faithful ሆነንም እግዚአብሔር successful እንዲያደርግ ቁጥርም ብናድግ ጥሩ ነው። እኔ ምለው ምረጡ ያለን ማን ነው? በእርግጥ ታማኞች ሆነን እናገለግላለን። አሁን እኔ ከተማ ብትመጡ 3000 ናቸው የኢትዮጵያም የኤርትራም community አንድ ላይ የአበሻው community ጠቅላላ 3000 ነው። ምንም dream ኖሮኝ envision አርጌ ቶኒ ምናምን ብዬ mega church ለመሆን እንችላለን መንደርስ አለብን ብዬ ብል ምንም የትም ልደርስ አልችልም። የተወሰነ limitation አለ አይደለም፣ ከምንኖርበትም context ውስጥ ማለት ነው። ግን ለጸጋና ጸባይ ብየዋለሁ እኔ። ጸጋ Charismatic፣ በነገራችን ላይ charisma and character ከሚለው ሀሳብም ጋር ልታዩ ትችላላችሁ። ጸጋ ሰዎችን ብዙ charismatic ናቸው። የዚህ በጣም successful የተባሉ church ኦች፣ የ mega church ፓስተሮች charismatic ናቸው። በጣም ተናጋሪዎች ናቸው። ብዙ ነገር በኋላ አሳያችኋለሁ። አንድ ስድስት charismatic የሆኑ leader ኦች ጸጋ የሌላቸው ከ falling from the grace አይደለም የሚሉት፣ ከ grace የወደቁትን ሰዎች ስድስት ሰዎች እኔ እዚህ ሀገር ከመጣው the last 10 15 years አሳያችኋለሁ picture ኡን። ስለዚህ ጳውሎስ ጢሞቴዎስ ምንድን ነው የሚለው? አንተ ግን የእግዚአብሔር ሰው ወይ ይሄን ነገር አራት ነገር አድርግ አይደለም፣ አራት ባህሪያት። I think ይሄ የጸጋችንን ወይ finishing well በደንብ እንድናደርግ ይረዱናል ብዬ አስባለሁ። አንደኛው የእግዚአብሔር ሰው ወይ ከዚህ ሽሽ። እግዚአብሔር ሰው ወይ ሽሽ። አንተ ግን ከዚህ ሁሉ ሽሽ። ይህ ደግሞ እንደውም ከክፉ የጎልማሳነት ምኞት ግን ሽሽ። ኢትዮጵያ ያለው አንድ ማስታወቂያ ነበር። የኪው ቀለም ማስታወቂያ ነበር። ትዝ ይላችሁ ከሆነ እቺ የምትደረግበት እና አንድ bull ነው የሆነ ነገር ያባርረዋል እና ማምለጥ ነው የሚሻለው፣ ለጫማው በኋላ ይታሰብበታል ምናምን ብሎ ሰውዬ ይሮጣል። እልም ያለ ጭቃ ውስጥ ይገባል፣ ያመልጣል። እንትኑን የሚወጋውን በሬ ያመልጣል። ከዛ ወዲህ ኪው ቀለም እና እውነት ነው፣ ለጫማው በኋላ ይታሰብበታል። አሁን ምንድን ነው? ማምለጥ ነው የሚሻለው፣ ማምለጥ ነው የሚሻለው። እና I think ሰነፍ አይመስለኝም የሚሸሽ። ፈሪ ለእናቱ ይባላል። ምን እንደሆነ አላውቅም ትርጉሙ። ብቃት ነው። ሪክ ዋረንን፣ ለሄኖክ ልክሌት የነበረ ሪክ ዋረን አንድ interview ተደርጓል። 1 ሰዓት ተኩል የፈጀ ተክቶ ከማለፉ በፊት እና ስለ finishing well ነው። እና ከሚያገለግሉ ከሴቶቹ ጋር እንኳን elevator share አናረግም አለ። የቤተ ክርስቲያኒቱ አባል መንገድ ላይ እንኳን ሴት ብትቆም አልሰጥም አለ። Ride ም እንኳን አብሬ አላረግም አለ። ያው ታዋቂ ሰው ስለሆነ ከምን ጋራ ከሌሎች ሰዎች ጋራ ሆነ ተብሎ እንዳይወራ ነው። እና ምን አለ መጨረሻ፣ እነሱን አይደለም፣ አሁን ጸሐፊዎችም ያውቃሉ፣ እነሱን አይደለም እኔም ማላምነው ራሴን ነው፣ ራሴን ነው ማላምነው። ስለዚህ ራሴን ጠብቃለሁ አለ። እንግዲህ እንደነሱ ከመሰሉት በኋላ ስድስት ሰዎች ከማሳያችሁ ከነሱ መካከል የነበረ ሰው ነው እንግዲህ በሰላም ጨርሶ I think ዱላውን አቀብሎ ወደ ሌላ chapter እግዚአብሔር እየወሰደው ያለው ሰው ነው። የእነሱ ጓደኛ ቢል ሃይበል አሳያችኋለሁ። የእሱ ጓደኛ የነበሩ ቅድም ወንድሜ አብርሃም አይዞ አይዞ አበራ ጠርቶታል። Seeker Sensitive Church በጣም አድርጎ ዓለምን እዚህ North America ን ያናጋ ሰው ነበር። እሱ በ sexual misconduct እንዴት እንደወደቀ አገልግሎቱን እንደጣለ እናያለን። ወገኖች መሸሽ ጥሩ ነው። አቅምን ማወቅ ጥሩ ነው። ሸሽተን ብናተርፍ ራሳችንን አገልግሎታችንን ብናተርፍ ጥሩ ነው። ሁለተኛ የእግዚአብሔር ሰው ደግሞ የሚከተል ነው። ምንሸሻቸው በነገራችን ላይ ብዙ ብዙ ነገሮች አሉ። I think reflect ብታደርጉ ጥሩ ነው። እስኪ መሸሽ ያለባችሁ በልባችሁ እስኪ መሸሽ ያለብኝ በዚህ ጉዳይ ከቀጠልኩኝ አገልግሎቴን ያበላሻል የምትሉ ነገር በአእምሯችሁ አስቡ። ከዚህ ነገር መራቅ አለብኝ፣ የእግዚአብሔር ሰው ከዚህ ነገር መሸሽ አለበት የሚለውን አንድ ሁለት ነገር አስቡና ለራሳችሁ note ላይ ብትጽፉ ደስ ይለኛል። መሸሽ ብቻ ሳይሆን ትንሽ አእምሯችንን ፊታችንን ካደረግን ልንከተለው የሚገባን ነገር አለ። የእግዚአብሔር ሰው የሚከተል ነው። ጽድቅን፣ እውነተኛ መንፈሳዊ ሕይወትን፣ እግዚአብሔርን መምሰል ይለዋል የቀደመው፣ እምነትን፣ ፍቅርን፣ ትዕግስትን፣ ገርነትን ምን አድርግ? ተከታተል። የምንከተለው ነገር ያስፈልጋል። Consume የሚያደርገን ህይወታችንን pursue የምናደርገው ማለት ነው። ከልባችን ምኞት አብሮ የሚሄድ የሚገባው ነገር አለ። ጳውሎስ ጢሞቴዎስን ይሄን ነው፣ በሰላም መጨረስ ከፈለግ ይሄንን ነገር አድርግ። የምትከተለው ነገር ሊኖር ብዙ ነገር ይናገራል። አንደኛ ጢሞቴዎስም ላይ ይናገረዋል። ሁለተኛ ጢሞቴዎስም ብዙ ልታወሩ ትችላላችሁ። እኔ ግን በኋላ ከሙሴ ሕይወት ሁለቱም ነገር ብቻ አነሳላችኋለሁ። Okay፣ እግዚአብሔር ሰው ምን የሚያደርግ ነው? የሚሸሽ ነው። ሁለተኛ የሚከተል ነው። ሶስተኛ የእግዚአብሔር ሰው የሚጋደል ነው። የሚጋደል ነው። ያው እዛ መልካሙን የእምነት ገድል ምን አድርግ ነው ያለው? ተጋደል። እንደውም ይሁዳ ለቅዱሳን ለአንዴና ለመጨረሻ ስለተሰጠው እምነት እንድትጋደሉ ለመምከር ጽፍላችኋለሁ። እንጋደል አይደለም? የእግዚአብሔር ሰው የሚጋደል ነው። በተለይ ለእውነት context ኡን ስታዩ ብዙ የሐሰት አስተማሪዎች የተነሱበት ነውና በእውነት ላይ ልንቆም ለራስህና ለትምህርትህ ምን አድርግ? ተጠንቀቅ፣ ተጠንቀቅ ነው። ተጠንቀቅ ለጢሞቴዎስ የሚናገረው በአንተ ላይ ያለውን ጸጋ አነሳሳ። ልክ ነው። የተቀበልከውን ጸጋ አነሳሳ። ይሄንን ጸጋ ግን በጸባይ ጠብቀው ነው አይደለም? የእግዚአብሔር ሰው በመሆን ጠብቀው። ለጸጋ ለተገለጠልን ጸጋ የሚመጥን ጸባይ ያስፈልገናል። ጸባይ ያስፈልገናል። አንዳንዴ ለጸባያችን ምክንያት እንሰጣለን። አገር ቤት ሳለሁ እኮ በጣም ትዕግስተኛ ሰው ነበርኩ። ይሄ ሀገር እኮ system ኡ ነው ኑሮ በቃ እንዲህ እንድትነጫነጭ ያደርግሃል። ፓስተር ከመሆኔ በፊት እንደ how sweet የነበርኩ ሰው ነበርኩ። Pastoral ministry ነው ይሄንን ባህሪ እኮ ምናምን ያወጣብኝ ጎልጉሎ። ያ ብዙ ነገር ሊሆን ይችላል። የምንሰጠው ነገር ብዙ ነገር ሊኖር ይችላል። አቤት ከማግባቴ በፊት እንዴት አይነት ሰው፣ ሚስቴ ናት አይደለም ልጆቼ ናቸው እንደዚህ ያደረጉኝ እንላለን። አራተኛው የእግዚአብሔር ሰው እኔ ዝም ብዬ ቃል ስላጣሁለት የሚያካብድ ነው ብያለሁ። Lightly ህይወትን lightly የሚያዩ ሰዎች በጣም ያሳዝኑኛል። በተለይ አገልጋይ ሆነን አገልግሎትን በጣም lightly የምናየው፣ እግዚአብሔርም ወደ አገልግሎትም ያገባን የዘላለምን ህይወት በብዙ ምስክሮች ፊት በመልካም መታመን የመሰከርክለትን የተጠራህበትን የዘላለም ህይወት ምን አድርገህ ያዝ ነው? አጥብቀህ ያዝ። በቃ ምንም compromise የማናደርገው hold የምናደርገው ነገር ያስፈልገናል። ነገር ያስፈልገናል። ነገር ያስፈልገናል። እና ministry እግዚአብሔር ሰጥቶናል፣ አገልግሎት ሰጥቶናል፣ ጸጋ ሰጥቶናል። አይደለም? ይሄንን አጥብቀን ልንይዘው የሚገባ ነገር ነው። ጸጋና ጸባይ compare ላድርግላችሁ ዝም ብዬ። ጸጋ የአገልግሎት በር ይከፍታል አይደለም? በብዙ ቦታ አይተዋችሁ አልተጋበዝንም እንዴ? ብዙ ቦታ በብዙ ቦታ ታይተን ጸጋ የአገልግሎት በር ይከፍታል። ጸባይ ግን ደግሞ በአገልግሎት ውስጥ ደግሞ ያከርማል፣ ያኖራል፣ ያኖራል። Ladder አለ አይደለም? ስትወጡ success በሚባለው መሰላል ላይ ጸጋ ወደ ላይ ያወጣል። በቃ አይደለም? እንደውም ጸጋ ከትላልቅ ሰዎች ጋር ምናምን ታስቀምጣለች የሚል ጥቅስ አለ። ሰማ እዚህ ደራታ ላይ ነው ምሳሌ ላይ ነው። ጸጋ ምናምን ምሳሌ ነው። Okay፣ ጸጋ መሰላሉ ላይ ያወጣል። እዛ ላይ ግን የሚያከርመው ምንድን ነው? ጸባይ ነው። ጸባይ ከሌለ ሰውም ሳይሆን እግዚአብሔር እኔ ራሴ አወርድሃለሁ አንተ እዛ ላይ ብትወጣ ብለዋል። ጸጋ በር ይከፍታል፣ ጸባይ ግን ያቆያል። ጸጋ በሰዎች ፊት ነው የሚገለጠው። C.S. Lewis የተባለው ደግሞ እውነተኛ ማንነታችን dark room ውስጥ midnight ላይ ነው የሚገለጠው ብሏል። ጸባይ ለብቻችን ስንሆን midnight ላይ ይገለጣል። እኔ ደግሞ ጸጋ ቅዳሜና እሁድ፣ ጸጋ እሁድ እሁድ በጉባኤ ይገለጣል። ከሰኞ እስከ ዓርብ ጸባያችን ነው የሚገለጠው አይደለም? ከሰኞ እስከ ዓርብ ጸባያችን ነው። ጸጋ በብርሃን ይገለጣል፣ ጸባይ በጨለማ ይገለጣል። ጸጋ በአደባባይ በጉባኤ ይገለጣል፣ ጸባይ ደግሞ በጓዳ ይገለጣል። ጸጋችንን በሩቅ ያሉ ይካፈላሉ፣ በቅርብ ያሉ ደግሞ ባህሪያችንን ነው ጸባያችንን ነው የሚካፈሉ፣ share የሚያደርጉት ማለት ነው። እና ጸጋ ሰዎችን attract ያደርጋል። በነገራችን ላይ charisma attract ያደርጋል። ጸባይ ደግሞ ከሰዎች ጋራ ያከርማል። የመጨረሻው ጸጋ በድንገት ነው። እግዚአብሔር በስጦታውም አይጸጸትም። ባመንን ጊዜ ይሰጠናል። መቼም እንደሰጠን አናውቅም። ጸባይ ግን በሂደት ነው የሚያድግ ነው አይደለም። ምሰል፣ እግዚአብሔርን ምሰል፣ train አድርግ የሚል ነው። እሺ እንቆማለን። አንዴ exercise እንሰጣለን። አንዴ ንቁም እና ትንሽ exercise እናደርጋለን። በደንብ እንድታይ ማለት ነው። ችግር አለ። እሺ፣ አንድ በሉ ሲደመር አንድ ይሆናል። እሺ፣ ሁለት ሲደመር ሁለት ይሆናል አራት። በአንድ እግራችሁ ትቆማላችሁ። በጣም የተባረካችሁ ናችሁ። ከ50 በላይ የሆናችሁ በአንድ እግር ከቆማችሁ። Okay፣ አራት ሲደመር አራት ይሆናል ስምንት። Okay፣ ትንሽ ቁጭ በሉ። አንዳንዶቻችሁ መተኛት ይፈቀዳል፣ ማለም ግን አይፈቀድም። መተኛት ይፈቀዳል፣ ማለም ግን አይፈቀድም። የእግዚአብሔር ሰው ባህሪ ስታዩ አሁን ይሄ ጢሞቴዎስም ሲነግረን ጳውሎስ ሲመርጥ በጣም የሚገርማችሁ ችሎታን ያነሳው አንዴ ብቻ ነው። ይሄ አሁን ለሽማግሌ እኛ ስንመርጥ አጠንክረን የምንናገረው አይደለም፣ ግን ወደ ራሳችን ሲመጣ እኮ በጣም አስደንጋጭ ነገር ነው። በእርግጥ አሁን እንዲህ አይነት ሰው ተፈልጎ ይገኛል ወይ? ኧረ ከፓስተሩም ጭምር እንዲህ አይነት ሰው የለም እላለሁ። እና ምንድን አንድ ብቻ ነው ችሎታ ያለው፣ ማስተማር የሚችል ነው እንጂ ያለው ጠቅላላ ጸባይ ነው አይደለም። ምንድን ነው የሚለው? ልከኛ የሆነ የቁመቱ ማለት አይደለም። ራሱን የሚገዛ፣ በስርዓት የሚኖር፣ እንግዳ ተቀባይ፣ ማስተማር፣ ጨዋ፣ ቅን የሆነ መሆን ያለበት የእግዚአብሔር ሰው። የእግዚአብሔር ሰው ደግሞ መሆን የሌለበት ግልፍተኛ፣ ሰካራም፣ ጠበኛ፣ ጨቅጫቃ፣ ወሬኛ፣ ገንዘብ ወዳድ፣ አዲስ አማኝ አይሁን ይላል። አውጣ ማለት የእግዚአብሔር ሰው ሊሆን ይገባዋል። እና ሁሌ ጢሞቴዎስን ባመንኩ ቁጥር okay እንደዚህ ነኝ ወይ?
የት ነኝ ያለሁት? ይሄን ይሄን ነገር አነሳለሁ ከራሴ ጋር ማለት ነው። መሰረታዊ እውነቶችን ላንሳላችሁ። ጸጋ የመዳናችን ብቸኛ መንገድ ነው። በጸጋ ድናችኋል ነው፣ አይደለም? ጸባይ ደግሞ የመዳናችን መገለጫ ምልክቱ ነው። ምልክቱ ነው። የዳን ሰዎች እንደ ዳንበት ኑሮ እንኖራለን፣ አይደለም? ጸጋ የአዲስ ሕይወት ስር ነው ብየዋለሁ። Root ነው። ጸባይ ደግሞ fruit ነው። ትክክለኛ root ካለ መልካም፣ እንደውም እንዲህ የሚል መልካም ዛፍ ነው፣ መልካም ፍሬ፣ መልካም ዛፍ መልካም ፍሬ ያፈራል አይደል? ከመልካም ልብ ጋር ማለት ነው። ክፉ ዛፍ ክፉ ደግሞ ከክፉ ልብ የሚወጣ ነው። እና ጸጋ ሰው በትክክለኛ፣ የኔ argument አሁን ሰው በትክክለኛ ከእውነተኛው ከእግዚአብሔር ጋር encounter ካደረገ ጸባዩ ይቀየራል ብዬ ነው ማምነው። Okay፣ ጸባይ በአንድ ቀን አይደለም፣ መሰራት አለበት። በየጊዜው develop መሆን አለበት፣ መገራት አለበት። ራሳችንን እየጎሰምን የምናደርገው ነገር አለ። እና ዛሬ አሁን አንዳንድ ነገር ሳስብ ማለት ነው፣ ብራይን ረተንን ታውቁታላችሁ። ኢትዮጵያ ውስጥ ያለ ሚሽነሪ ብዙ የቆየ ነው። እሱ አንዴ ሲያስተምር ምን አለኝ፣ በጣም እገረማለሁ አለ። እግዚአብሔር mightily በእውነተኛ የሚጠቀምባቸው ሰዎች ግን ጸባያቸው በጣም አስቸጋሪ፣ character ኣቸው በጣም አስቸጋሪ የሆኑ ሰዎችን አያለሁ አለ። እና እግዚአብሔር እንዴት ነው የሚጠቀምባቸው የሚገለገልባቸው ብዬ ሳስብ ግን አንድ ጊዜ መልስ አገኘው ለራሴ አለ። እና ሁለት አይነት አገልጋዮች አሉ አለ። አንደኛ እግዚአብሔርን የሚያገለግሉ፣ እግዚአብሔር ማንነቱ ገብቷቸው character ኡን ጠብቀው ባህሪውን ጠብቀው ቅድስናውን ጠብቀው በመፍራት እግዚአብሔርን የሚያገለግሉ አሉ። ሁለተኛ ግን እግዚአብሔር የሚገለገልባቸው ሰዎች አሉ አለ። አህያይቱንም ለምሳሌ ውሰዱ አለ። እግዚአብሔር ዓላማውን በምድር ላይ ለማድረግ የሚፈልገውን ባሪያዬ ቂሮስ፣ ባሪያዬ ናቡከደነጾር ምናምን ብለዋል አይደለም? እግዚአብሔር የሚጠቀምባቸው ዓላማውን ለመፈጸም ማንንም ይጠቀማል፣ እንስሳንም ይጠቀማል፣ ይገለገላል። እግዚአብሔር sovereign ነው። በታላቅ ሉዓላዊ ሀሳቡ ፀሐይን፣ ጨረቃን ሁሉም መጠቀም ይችላል፣ መገልገል ይችላል። እና እነዚህ አይነት ሰዎች እንደዚህ ናቸው ብዬ አሰብኩ። ግን እግዚአብሔርን ደግሞ የሚያገለግሉ አሉ አይደለም? Yes፣ እግዚአብሔር ማንንም መጠቀም መገልገል ይችላል። ግን እኛ ደግሞ የእግዚአብሔር አገልጋዮች ከሆንን ከቅድስናው ተካፋዮች ሆነን እንድናገለግል ነው። Okay፣ ለጸጋ የተገባ ጸባይ ሶስተኛው ማለት ነው። Okay፣ የእግዚአብሔርን ጸጋ አየን፣ የአገልጋይ ጸባይ አየን። ሁለቱ የሚመጣጠኑት ነገር እንዴት እኔ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ ለክርስቶስ ወንጌል እንደሚገባ ኑሩ። እቺ እንደሚገባ የምትለው ቃል የ market place ቋንቋ ናት። Word study ያጠኑትን ሰዎች አይቻለሁ። ሰፋ ያለ ነገር መዓት ነገር አጥንተዋል። አንዱን ሀሳቡን ላንጋር። ድሮ ትዝ ይላችኋል፣ አረቡ ሱቅ ወይ ጨው ወይ ስኳር የገዛችሁ ትዝ አይላችሁም? Okay፣ እንዲህ አይነት ሚዛን እዚህ ዳርና ዳር ያለ፣ በኋላ ሁለቱ መሀል ላይ እንዲህ የምታሳይ ነገር ያለች ትዝ ይላችኋል። አዎ። እና 1 ኪሎ ድንጋይ በዚህ በቀኙ ላይ ያስቀምጣል። 1 ኪሎ የሚመዝን ድንጋይ ነው አይደለም ወይ ብረት ያስቀምጥና ከዛ በዚህ ላይ ስኳር ይጨምራል፣ ይጨምራል፣ ይጨምራል። ለ1 ኪሎ የተገባ ስኳር ይጨምራል። እና ስኳሩ ትንሽ ሲሆን እዛ ነው ተንሳፎ ያለው። ከዛ እየጨመረ እየጨመረ 1 ኪሎ በላይ ደግሞ ሲሆን ይሄ ወረድ ይልና ይወጣል አይደል? እቺ እንዲህ ስትሆን ከዛ ምን ያደርጋል? ቆንጠር አድርጎ ይቀንስና ልክ እንደዚህ። እና እንደውም ድሮ እንከራከር ነበር። አይ ይሄ ከፍ ብሏል። ልክ እንዲህ ሲሆን ማለት ለ1 ኪሎ ድንጋይ የተገባ 1 ኪሎ ስኳር ሲሆን worth የሚያደርግ ማለት ነው። እና እንደሱ ነው ጌታ የሚለው ጳውሎስ ለወንጌል፣ ለዚህ ለጸጋ ወንጌል እንደሚገባ ኑሩ። እስቲ በአንድ በኩል ወንጌል ቁጭ ብሏል፣ ወይ በሌላ አነጋገር ጸጋ ቁጭ ብሏል። የእግዚአብሔር ጸጋ፣ የዳንበት ጸጋ ወንጌል ቁጭ ብሏል። ለዚህ ጸጋ የሚመጥን ጸባይ እና ይህ ጸባይ፣ ይሄ የሚመጥነው ጸባያችን እዚህ ጋር የተቀመጠውን ጸጋ እንደው ሲጫን ሲጫን ምን አይነት ጸባይ ቢኖረን ነው በእውነቱ እዚህ ጋር ያለውን ጸጋ እንደው ብድግ አድርጎ ሊያስተካክል የሚችል ማለት ነው። ሊያስተካክል የሚቻል ነገር አይደለም። ግን ይሄም ለክርስቶስ ወንጌል እንደሚገባ ኑሮ፣ ለወንጌል እዚህ ጋር ወንጌል ቁጭ ብሎ አስሬ የምንኖረው ኑሮ ምን ያህል ቢሆን ነው? ጌታም ብርሃናችሁ በሰዎች ሁሉ ፊት ይብራ። ለጸጋ፣ ለተካፈልነው ጸጋ የሚመጥን ጸባይ። ሞያሌ ከተማ እንደዚሁ በ group አገልግሎት ሄደን እዛ church plant ያደረገ ነበረ የመካነ ኢየሱስ ቤተ ክርስቲያን አገልጋይ አለና ጋበዘን። ዘማሪ ካሌብ ነበረ።
ቄስ ያሬድ ሀልቼን ታውቁታላችሁ። እሱ አብረን ነበረን። ደረጀ ፊሊጶስ ነበረ። እንደዚህ ወጣቶች ነን። ጠራን እና ኮንፈረንስ ነው፣ አንድ የ5 ቀን ኮንፈረንስ እና በደንብ ያበላናል፣ take care ያደርገናል። ሰው ደግሞ አንዴ ከመጣ እኔን ሁለቴ ያሰብኮኛል። አንዴ ከመጣ ሂዱ ካላችሁ ስለማይመለስ፣ ያኔ ደግሞ እኔ 20 ደቂቃ ማነው 40 ደቂቃ maximum ሰብከው፣ ከዛ በላይ አልችልም። እንደተቀመጠ እንደገና ወደ እግዚአብሔር ቃል እንሄድ ብሎ፣ እንዴ ሰው አያርፍም እንዴ? ካረፈማ ሂድ ካልነው አይመለስም አለ እና ይመግበናል ምግብ። እና አንድ ቀን ስንበላ ምን አለ፣ ወጣት ነበርን እንግዲህ አስቡ፣ በደንብ ነው የምንበላው፣ ምንም ችግር የለም፣ የ appetite ችግር። እና ምን አለ፣ እናንተ ልጆች አገልግሎታችሁና አበላላችሁ አልተመጣጠነም አለ። አገልግሎታችሁና አበላላችሁ አልተመጣጠነም። መዓት ነው የምትበሉት፣ የምታገለግሉት ትንሽ ነው። አልተመጣጠነም አለ። በተለይ ያንተኛው ወደ እኔ አሳይቶ 20 ደቂቃ 25 ደቂቃ የሱሙኒ ነው የምትሰብከው፣ የ1 ብር ነው የምትበላው። እና አእምሮዬ ላይ ቁጭ ብሏል። አገልግሎትና አበላል አልተመጣጠንም እና ጸጋና ጸባይ አልተመጣጠንም። ብዙ ጊዜ ያልተመጣጠነ ጸጋና ጸባይ ማለት ነው አይደለም። አንዳንዴ የምንበላው የTTI ምሩቅ ገጠር ሄዶ ሲያስተምር GIRL ምንድን ነው? Girl, girl ብሎ ሲያስተምር እሱ ጀርል ጀርል እያለ ነው የሚያስተምረው። አረ አንድ ትንሽ ያወቀ ተማሪ አረ ይሄ ነገር ጀርል አይደለም የሆነ girl ነው የሚባለው ሲባል ዝም በል፣ ለ230 ብር ጀርል ብዬ ባስተምር ወይ girl ብዬ ባስተምር ከእሱ ጋር ነው። አረ አልተመጣጠነም። የሚከፈለኝ ክፍያና ማስተምረው ትምህርት አልተመጣጠነም። አንዳንዴም እንዲህ እናስባለን አይደለ? Pastoral ministry ላይ ሆነን፣ by the way ባለፈው 10 years ያነሳነው በአብዛኛው 75% pastors underpaid ናቸው። ከ50 እስከ 80 ሰዓት ነው የሚሰሩት። እኔም አሁን የዛሬ 10 ዓመት ሳቀርብ በነበረ ጊዜ እስከ 60 70 ሰዓት ሰራ ነበር። አሁን church establish ስለሆነ ትንሽ ሰዓት ነው የምሰራው። የማይመጣጠን ነገር አለ። ከሁሉ አለመመጣጠን የሚገርመን ጸጋና ጸባይ ሳይሆን ሲቀር ነው። እግዚአብሔር at least ለገለጸልን ጸጋ በእኛ ላስቀመጠው ነገር እናንሳ። የክርስቶስ ሕይወት ቅድም ወንድሜ ሰለሞን ተናግረዋል። ETC ተማሪ ነበር። ኃይሉ ቸርነት ይኖራል ብዬ ነበር። እሱ ነው ባሻ ባሻ ጎርምዴ ብሎ ያወጣልኝ። ስምዖን ሙላት እንደዚህ እኛ academic የሚባል ትምህርት ነበር የምንማረውና አበራ በኋላ ከኛ ነው የመጣው። የሱ senior ነኝ አያችሁን። እና ግሪክ እንወስድ ነበር። Homiletics ወስደናል። ብዙ ጊዜ ትንሽ A አስተማሪዎች ሲጥሉልን በጣም ተንጠራርተው የሚወስዱት ስምዖን ሙላትና ኃይሉ ቸርነት ነበሩ። ከዛ ከነሱ የተራረፈ ወይ A minus ወይ B plus ለእኛ ምናምን የሚሰጡት እና ግሪክ አንድ A ብቻ ነበር የሰጠው። እኔ ነኝ ተንጠራርቼ የወሰድኩት። ለዚህ ነው ከኛ ጋር እንደው ብትማር ይሻላል ብዬ። እና homiletics ም እንደዚህ ነው፣ A ነው ያገኘሁት። እና በጣም የሚገርማችሁ Life of Christ የሚባል አራተኛ ዓመት ተማርን፣ F ነው ያገኘሁት። ትራንስክሪፕቴ ላይ ቁጭ ብሏል Life of Christ። አሁን ወደኋላ እዚህ ሀገር መጥቼ ፓስተር ከሆንኩ ወዲህ ዝም ብዬ ሳስብ ለ graduate school እንደገና ትራንስክሪፕቴን ሳየው F ነው ያገኘሁት እና ቆም አልኩና ወይ ጉድ! ይሄ 1995 ነው። 95 ድሮም ዘንድሮም ያቃተኝ The Life of Christ ነው። ያኔም ወድቄ ትምህርት ቤት F አግኝቻለሁ። አሁን ደግሞ practically በህይወትም F እያገኘሁ ነው። ምንድን ነው እላለሁ። You know, ግሪክ ትልቅ ነገር ነው፣ academic ነው፣ homiletics ጥሩ ነው እና ጥሩ ሰባኪ ነህ ብለው A ሰጥተውኝ የክርስቶስ ኑሮ ግን አትኖርም F ነው ብሎ የተመረኩ ሰው ነኝ። እና እግዚአብሔር እንዳስበው ነው። በቃ እንደ መታሰቢያ ድንጋይ አሁን academic ነገር ሳስብ፣ ትምህርት ሳስብ ሁሌ Life of Christ F እጭ እጭ ነው F የሚለው እና እግዚአብሔር ለምነዋል። አሁን ጥሩ ሰባኪ ሆኜ ጥሩ ምናምን ምናምን declination ነው ምናምን የሚባል ነገር አለ። አሁን እኮ አንዱም የለም እኮ ታውቃለህ። ትንሽ ብቻ black እንዲሁ ሳየው አነባዋለሁ እንጂ 2 ዓመት ሙሉ ነው የወሰድነው። ያሳዝነኛል። 2 ዓመት ሙሉ ግሪክ ሲያስተምሩ አንድ ኮርስ Life of Christ አቅቶኝ የወደቅኩ ሰው ነኝ። እና ህይወቴን ሳየው ማለት ነው። በ pastoral ministry እግዚአብሔር ከኛ እንደ መሪዎች ጸጋን የሚመጥን ህይወት እንድንኖር ከኛ expect ያደርጋል። ምንም ጥርጥር የለውም። ከኛ expect ያደርጋል። አንዳንድ ነገሮችን ላነሳላችሁ እወዳለሁ። እዚህ ሙሴ ሁለት ባህሪው ተጽፏል፣ ጠቅስላችኋለሁ ያልኩት ለጸጋና ለጸባይ ምሳሌ የሚሆነኝ እሱ ነው። By the way ይህንን ሁለት character ይዘው የተነሱ ሰዎች አሉ። ያሬድ ነግሮኛል፣ live stream ስላለው ነው የሚሄደው። ጸጋና ጸባይ እንደ ሙሴ መቼስ ትልቅ የእግዚአብሔር ጸጋ ያለው ሰው የለም አይደለም። በጸባይም እናውቃለን። አንዴ ኢትዮጵያዊትን አገባ። ከዛ ለካ እድልና ጊዜ ይጠብቁ ነበር። ማርያምና አሮን ተነስተው ተነሱበት እና ማርያም ናት አሮን ጋር መጥተች፣ እግዚአብሔር በሙሴ ብቻ ነው ወይ የተናገረው? በእኔና በአንተም እኛም እኮ ጸጋ አለን ነው ሲላል፣ ምንድን ነው ኤርትራ ባህር ሲከፈል ምናምን የመጀመሪያው መዝሙር የዘመርኩት እኔ። አዎ ልክ ነሽ ብለው አሙት ተነሱ። በእርግጥም ጸጋ አላት፣ የመጀመሪያው የዘመረችው ናት። እና ማርያም ጥሩ ጸጋ አላት፣ ግን ጥሩ ጸባይ የላትም። ዝም ብዬ ሳስበው ማለት ነው አይደለም። ተነሳችበት። ሙሴ አልሰማም፣ ይሄ ነገር አያውቅም። በኋላ እግዚአብሔር ሰማ፣ እግዚአብሔር ሰማ፣ አደመጠና እግዚአብሔር መጣ፣ ወረደ፣ እግዚአብሔር ወረደ ይላል። ወረደና እናንተ በጉባኤ መካከል ጉባኤው እዚህ ተቀምጠዋል፣ ኑ እስኪ ውጡ አለ። ማርያምና አሮን ኑ ውጡ ወደዚህ አላቸው። ወጡ። ሙሴ ና አለው፣ ወጣ። እግዚአብሔር እንደዚህ ሆኖ በርቀት ሆኖ ጉባኤው እንደዚህ እንዳለ በጉባኤ ፊት ነው የጠራቸው ማርያምና አሮን ሙሴ። እና ሙሴ ምንድን ነው የተፈጠረው ነገር፣ ምንድን ነው የተፈጠረው ነገር ብሎ በአእምሮ የሚያስብ ይመስለኛል። ውጡ አሉ፣ ወጡ። ሙሴም ወጣ፣ ታዩ፣ ጉባኤው አለ። እናንተ አላቸው ማርያምና ከእናንተ መካከል ነቢይ ቢኖር፣ የለም ማለት ነው፣ ቢኖር እኔ እግዚአብሔር በህልም ወይ በራእይ ነው ማወራው የምነጋገረው። ባሪያዬ ሙሴ ግን እንደሱ አይደለም፣ ከእሱ ጋር አፍ ለአፍ ነው ማወራው። እና ሙሴ ያው እዚህ ሀገር what's going on፣ ምንድን ነው የተፈጠረው አሁን? በኋላ መለስ አለና እናንተ በባሪያዬ በሙሴ ላይ እንዴት ይህን ነገር ለመናገር ደፈራችሁ? ሙሴ በምድር ላይ ካሉ ሰዎች ሁሉ ይልቅ ምን ነበር? ትሁት ነበር ይላል። በምድር ላይ ካሉ ሰዎች፣ በነገራችን ላይ ይሄን መጽሐፍ የጻፈው ማን ነው? ሙሴ ነው አይደለም? እንግዲህ ሙሴ ደግሞ ራሴ ትሁት ነኝ ብሎ ነው የጻፈው። በሰው አነጋገር ነው የጻፈው። መቼስ ሬገን የካሊፎርኒያ governor ነበረ። በነበረ ጊዜ ትንሽ ከሜክሲኮ ጋር የሆነ ነገር ችግር ነበረ ይባላል። እዛ ሀገር ሄዶ ለሰላም ተናገረ እና የሆነ ነገር ተናገረ። ትንሽ የሚያስቅ ነገር እንዲነግራቸው ፈልጎ ተናገረ። ጉባኤው በጣም ሳቀ፣ ከሚገባው በላይ ሳቀ እና እሱ ደስ አለው። ግን በኋላ ደግሞ ተጠራጠረ። እንዴ ብዙ ቦታ ተናግሬ ያለው ሰው ሁሉ እንደዚህ የሳቀበት ቦታ የለምና ምንድን ነው ብሎ ጠየቀው። አስተርጓሚውን ማለት ነው። አስተርጓሚ ነው የሚናገረው። እና እንዴት ነው ይሄ ሁሉ የሳቀው? እንዴት ብትነግራቸው ነው? አንደኛ ደግሞ እኔ ረዘም ያለ ጊዜ ነው የነገርኩ። ቋንቋችሁ እንዴት በአጭር ጊዜ ይሄን ነግራቸው እንዴት ነው ደግሞ እንደዚህ ገብቷቸው የሳቁ ሲል፣ አይ ክቡር governor፣ እርሶ የነገሩኝ ነገር ለእኔም ስላልገባኝ እኚህ governor የሚያስቅ ነገር ተናግረዋልና እባካችሁ ሳቁ ብዬ ነው የሳቁት። እባካችሁ ሳቁ ብዬ ነው የሳቁት ብሎ ሳቁ ማለት ነው። እና ሰውየው በጣም ሲስቁ እሱም ስቆ ነበረ governor። እና እኔም ገርሞኝ ነበረ። ምክንያቱም እርሶ በተናገሩት ነገር እንዴት ራሶ ይስቃሉ? እዚህ ሀገር ሰው ራሱ ተናግሮ አይስቅም። ያልተለመደ ነገር ነው። Humility አይባልም። ራሶ ተናግረው ራሶ ሲስቁ ገርሞኝ ነበር አለ። ሙሴን ስታዩት ሙሴ በምድር ላይ ከነበሩ ሰዎች ሁሉ ይልቅ ትሁት ነበር ብሎ የተናገረው እሱ ነው። ግን እኛ Bible inspired ነው ብለን እናምናለን አይደለ? ሰው ማንም ቢናገር ከእግዚአብሔር መንፈስ ሆኖ የተላከ ስለተናገረ ነው። አንዳንድ ሰዎች ደግሞ ሌሎች ሰዎች የጻፉት ነው ይላሉ። Anyway ሙሴ በምድር ላይ ከነበሩ ታይቷል ትሁትነቱ፣ ትሁት ነበር። ሁለተኛ ደግሞ ምንድን ነበር? እስቲ እንትን ላይ በአእምሯችሁ ወይ ወረቀት የያዛችሁ ከላይ ት ብላችሁ ጻፉ። ት። ከስር ደግሞ ትንሽ ዘለል በሉና ት ብላችሁ ጻፉ። በዚህ በቀኝ በኩል ደግሞ ት ብላችሁ ጻፉ። በዚህ በግራም በኩል ት ብላችሁ ጻፉ። መሀሉ ላይ ሁ አስገቡበት።
እሺ፣ ከላይ ወደ ታች አንብቡት፣ ትሁት፣ ከስር ወደ ላይ፣ ከግራ ወደ ቀኝ፣ ከቀኝ ወደ ግራ እና እንደዚህም ብዬ አስባለሁ። Word play ነው። ትሁት በቃ ብትገለባብጡትም ምንድን ነው? ከኋላ ወደ ከሰኞ ማክሰኞ ብታነቡት፣ ቅዳሜ እሑድ ብታነቡት፣ አርብ ምናምን ያው ነው። እሑድ እሑድ church ብታነቡት፣ ሰኞ ሰኞ ስራ ቦታ ብታነቡት ጸባይ ነው፣ ጸባይ ነው፣ ጸባይ ስለሆነ ማለት ነው። ሁለተኛ ባህሪ ከሙሴ የምመኘው፣ ጌታም ይሄ ከኔ ተማሩ ያለው ነው። በኋላ በ New Testament ላይ reflect አድርጎታል። ሁለተኛው ታማኝ ነው። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ ምንድን ነው? የታመነ ነው። እግዚአብሔር ታማኞች እንድንሆን ይርዳን። እግዚአብሔር ተቆጣና ለምጻም ሆነች። በኋላ ሙሴ አያት። አቤቱ ጌታ ሆይ እባክህ ማራት፣ ይቅር በላት አለው። ለ leadership እንዴት አይነት ጥሩ ነገር መሰላችሁ። በጣም የሚነሱብን against የሆኑ ሁሉ የሚነሱ ነገሮች አሉ። እግዚአብሔር ሆይ እባክህ ይሄን ሰውዬ እየው፣ እግዚአብሔር ሆይ እባክህ ይህችን ሴትዮ እያት የምንለውን እና እግዚአብሔር አይቶ ሰምቶን እንደዛ ቢያደርግ ደግሞ በኋላ እንመለሳለን። እኛም ከእግዚአብሔር ጋር የሚጣሉ ይደቃሉ ምናምን ብለን ያው ከራሳችንም ጋር እንዳይነኩን ይኸው እግዚአብሔር ጥሩ እንትን እንደሰጠን ነው። ግን የሙሴን ትህትና በደንብ እናያለን አይደለም? I think እሱን ልንመስል ይገባናል። Okay፣ እነዚህ ስድስት ወንድሞቻችን ጸጋና ጸባይ ስንቶቻችሁን ታውቃቸዋላችሁ ብዬ አስባለሁ። ፔሪ ኖብል ይባላል። እኛ አካባቢ ነው፣ ሳውዝ ካሮላይና ያለ ነው። New Spring Church በጣም እስከ 17 satellite church ወይንም ምንድን ነው campus church ያለው ሰው ነው። Struggle ያደርግ ነበር። አንዳንድ ነገር depress ይሆናል ራሱ። ስለዚህ mechanism የወጣው ትንሽ መጠጣት ጀመረ። ትንሽ ትንሽ በኋላ addicted ሆነ። በቃ drunkard ሆነ። ሳይጠጣ መስበክም አቃተው። Finally family ም neglect ማድረግ ጀመረ። Step down እንዲያደርግ ተጠየቀው። እሱ one of mega church ምን የመሰለ charisma ያለው ሰው፣ ትልቅ ጸጋ ያለው ሰው፣ ከ15,000 member በላይ ያለው ሰው ነው። ጄምስ ሜክዶናልድን ታውቃላችሁ። Harvest Bible Chapel financial mismanagement ተብሎ ታውቃላችሁ። በጣም የታወቀ conservative evangelical ሰው ነው። ታውቁታላችሁ። እንትን ቺካጎ አካባቢ ያለ ሰው ነው። ቴድ ሀዘርትን ታውቁታላችሁ አይደል? ሃጋርድ New Life Church በተለይ ደግሞ በዘመኑ የነበረው American Evangelical Church Association መሪ የነበረ ነው። እሱ ደግሞ በጣም የሚገርማችሁ ከሴክስ ወይንም ደግሞ ከወንድ ጋራ ተኝቶ ትልቅ scandal የነበረ ሰው ነው። ትልቅ ጸጋ የነበረው ከ grace የወደቀ ሰው ነው። ይሄው ቅድም ቢል ሃይብልን Willow Creek Community Church seeker sensitive በጣም ብሎ ከምድር ሁሉ የሚመጡ leader ኦችን ፓስተሮችን የሚያደርግ ነው። Sexual misconduct ተባለ። ማርክ ድሪስክል፣ ይሄ በነገራችን ላይ sexual misconduct ም አይደለም፣ መጠጥም አይደለም፣ heresy ም አይደለም። This guy በጣም prideful የሆነ arrogant የሆነ ሰው ሆነ። ከ leadership ኡ ጋራ በጣም በቃ leadership ኡን እንደ trash እንደ garbage የሚቆጥር ሰው ሆነ። Temper አለው፣ በጣም temper፣ አደገኛ የሆነ ጸባይ፣ harsh ንግግር የሚናገር፣ አንደበቱ ያልተገራ ሰው ነው basically ማለት ይችላላችሁ። ለማነጽ የሚጠቅም ነገር እሱም እንዴት እንደሆነ ታውቃላችሁ። አሁን recently ወደ አሪዞና I think move አድርጎ እንደገና ሌላ የፈጠረውም church crisis ውስጥ የገባ ነው። ከሁሉም ያሳዘን መቼስ ራቪ ዘካሪያን ታውቃላችሁ። የሰው ከሞተ በኋላ intellectual ን ዓለም በጣም እያናወጠ ያለ ብዙ የሰራ ስራ ነው። እነዚህ ሁሉ are they bad guys አለችኝ። ማረፊያ አብረን የመጣ ነው እንትን ስንሰራ አየች አየች፣ I think these must be bad guys አለች። እና ከጸጋ የወደቁ ናቸው። የሚገርም ጸጋ እግዚአብሔር በእነሱ ላይ አድርጎ ብዙ ተከታዮች ኖሯቸው በጣም wanted የሆኑ ተናጋሪ በየቦታው ምናምን የሚችሉ ናቸው። እነዚህ ሆኑ በእድሜም በምንም ያሉ ሰዎች ናቸው። ጸጋና ጸባያቸው ያልተመጣጠነ ሰዎች ናቸው። በመልካም እንዳይጨርሱ ያደረጋቸው ሰዎች ናቸው። ለእነዚህ ሰዎች ለእኛ warning ናቸው አይደለም፣ ለእኛ ማስጠንቀቂያ ናቸው። ማስጠንቀቂያ ናቸው። So እንግዲህ እነዚህን የሚያህሉ ብያለው የውድቀት ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። የሞራል የመልካም ፍጻሜ ዋነኛ እንቅፋት የሞራል ዝቅጠት ነው። ባለፈው Zoom meeting ላይ ነበርን። ስለ finishing well አስተምር ብለውኝ ስለ finishing well አስተምሬያለሁ። ከዛ ውስጥ ትንሽ ትንሽ አንዳንድ slide ኦችን አምጥቼ ነው። እኔ በመልካም መጨረስ እፈልጋለሁ። እግዚአብሔር የጀመረውን መጨረስ እፈልጋለሁ። መደናቀፍ አልፈልግም። ጸሎቴና ምኞቴ ነው። እዚህም ላላችሁ ለመጋቢዎች በሰላም እንድንጨርስ ነው ጸሎቴ። ጸጋችን የሚመጥን ጸባይ ኖረን፣ ቅድም ባነሳውላችሁ አራት ነገር፣ ጥሩ አማኝ ሆነን፣ እግዚአብሔር የሚወደን ደስ የሚለው አማኝ ሆነን፣ ጥሩ ባል ሆነን፣ ሚስቶቻችንን የገባነውን ቃል ኪዳን እስከ መጨረሻው ጠብቀን ለሚስቶቻችን ታማኝ ሆነን፣ አይደለም፣ ከልጆቻችን ጋር ያለውን relationship እግዚአብሔር መልካም አድርጎ ለልጆቻችን የእግዚአብሔር አባትነት ምሳሌ ሞዴል ሆነን፣ ለመንጋችን ደግሞ ጥሩ ምሳሌ ሆነን፣ ዝም ብዬ በአእምሮዬ dream አደርጋለሁ። የዛሬ 10 ዓመት፣ 5 ዓመት፣ 20 ዓመት፣ I don't know፣ 55 ነኝ፣ በኋላ አሳያቸዋለሁ። ሳሙኤል የጨረሰበትን finishing ወደዋለሁ። መጨረሻ ላይ፣ በእድሜው መጨረሻ ላይ ጉባኤውን ሁሉ ጠራ፣ ቆመና ከእናንተ መካከል አንድ አህያ ወስጄ ከሆነ፣ አንድ በሬ ወስጄ ከሆነ፣ ወስጃለሁ ሲል ህዝቡ አልወሰድክም። በዘመኑ የነበረው ወስጄባቸው ከሆነ መስክሩልኝ፣ አልወሰድክም። ይኸው እግዚአብሔር በቀባው ሰው መስክሩ፣ ምንም አልወሰድክም። What a finishing! በምናገለግለው ጉባኤ ቆመን በሙሉ ድፍረት መናገር። አንድ ቀን ጳውሎስም ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ መልካሙን ገድል ተጋድያለሁ፣ በእኔ ላይ ለተገለጠው ጸጋ የሚመጥን ጸባይ ኖሬያለሁ፣ አገልግያለሁ። አንድ ቀን ደግሞ እግዚአብሔር ያስረክባል። ወገኖች ሆይ፣ ምን ያህል እንደምንቆይ አናቅም። እድሜያችን አጭር ነው። ግን ጸሎታችንና ምኞትን የጀመርነውን እንድንጨርስ ነው። Yes, I do ብለን ትዳር ጀምረናል። ከሚስቶቻችን ጋር የገባነውን ቃል ኪዳን እስከ ሞት እንድንጠብቅ እግዚአብሔር ጸጋውን እንዲያበዛልን፣ ምሕረት እንዲያበዛልን። ጌታ ሆይ፣ በሕይወቴ ዘመን አመልክሃለሁ ብለን discipleship ን ዓለምን ክጃለሁ ብለን ጀምረናል። እሱን ደግሞ እስከ መጨረሻው እንድንጨርስ እንደ እግዚአብሔር ልጅነት ሚስቶቻችንን ስንገባ በቃል ኪዳን የጀመርነው። በነገራችን ላይ እነዚህም አራቱን ቃል ኪዳን የሚያሳስር ነገር ነው አይደለም? የመጀመሪያው ጌታን ስንከተል ቃል ኪዳን ገብተናል፣ እሱን እንድጠብቀው። ሚስት ስናገባ ቃል ኪዳን፣ ባል ስታገቡ እህቶች ቃል ኪዳን ገብተናል፣ እሱን እስከ መጨረሻው። ልጅ ስንወልድም አንዳንድ በእኛ ቤተክርስቲያን child dedicate ሲያደርጉ ቃል እናስገባቸዋለን፣ ልጆቼን በእግዚአብሔር ቃል አሳድጋለሁ ብለን አድርገናል። Of course ordain ስንደረግ ለዚህ አገልግሎት ስንለይ ቃል ገብተናል። የእግዚአብሔርን ሕዝብ በምሳሌነት አገለግላለሁ ብለን ቃል ገብተናል። በምሳሌነት ልናገለግል እግዚአብሔር እንዲረዳን እስከ መጨረሻው። እነዚህን አራት ነገሮች አትርሱ። እንዳው ሌላ ነገር ቢጠፋባችሁ እኔ እንደ ልጅ አይደለም ለእግዚአብሔር የምታዘዝ፣ እኔ እንደ ባል ሚስቴን አይደለም unconditional love የምወድ፣ ይቅርታ፣ እኔ ደግሞ እንደማን ነው አላችሁ? እንደ አባት፣ እንደ መልካም እረኛ። እንግዲህ ምን እናድርግ? አምስት practical application እናነሳና ከዛ ወደ discussion እንሄዳለን። ምን እናድርግ? እሺ ምን ይሁን? Okay፣ ጸጋና ጸባይ እንዲመጣጠን ምን እናድርግ? Practical የሆነ ነገር ነው። ይሄን እንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ። እናንተ ደግሞ ያንን ሀሳብ እንደ ዕቃ ጦር አድርጋችሁ ያዙ። እንግዲህ በስጋ ልትኖሩ በቀረላችሁ፣ ከመሞታችሁ በፊት ነው አይደለም? በቀረላችሁ ዘመን። ባብ ክሊንተንን ታውቃላችሁ? ሮበርት ክሊንተን ፉለር አስተማሪ ነው። ከእሱ ጋር ቁጭ ብዬ leadership ተምሬያለሁ። በጣም አስደንጋጭ ነገር እስከ 1000 የሚደርሱ leadership ኡ ላይ አጥንቶ አንድ ሶስተኛ they finish poorly፣ እኔ በጸጸት ይጨርሳሉ ብያለሁ። ሳሙኤል እና ሰለሞን ሁሉ ከንቱ ከንቱ ብሎ ያለፈ ሰው ነው። አንድ ሶስተኛ finish so-so፣ አንክሰው ይጨርሳሉ አለ። ዳዊትን ትንሽ አስቀምጬ አንዳንድ comment ሰጥተውኛል። ግን ዳዊትም በጥሩ የጨረሰ ሰው አይደለም። በኋላ ሳየው ስመለከተው ኢዮሳፍጥም በጥሩ የጨረሰ ሰው አይደለም። ዳዊት ታውቃላችሁ ብዙ ሰውም አስገድሎ ከዛች ሴትዮ ጋራ ምናምን አድርጎ ብዙ ውስጥ ነው። ግን እግዚአብሔር በረድኤቱ እንደ ልቤ ያለው ሰው ነው። በእርግጥ ምልስ ልብ ነበረው። እግዚአብሔርም የወደደው ሰው ነው። ግን ጥሩ የጨረሰ ሰው አልነበረም። አንድ ሶስተኛ finish well፣ በመልካም የጨረሱ እነ ሳሙኤል እነ ጳውሎስ አሉ። ሄንድሪክ ዳላስ ሴሚናሪ የነበረ ሰው ነው አይደለም? እሱ አገልግሎት ሲጀምር ከኔ ጋር አገልግሎት የጀመሩ 32 ሰው ነው 28 ሰው ጽፌ ነበር አለ። ከኔ ጋር የጀመሩ ከዛ full time ministry ማለት ነው አገልግሎት። ከዛ ሲወጡ ሲወርዱ ስሰርዝ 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 ሲወጡ አገልግሎት ከ30 ዓመት በኋላ ሶስት ብቻ ቀረናል። በተለያየ ምክንያት ማለት ነው። በተለያየ ምክንያት ይህንን የአገልግሎት ጀምረው የወጡትን ሰዎች ስናይ ነው። ሶስት ነው። እኔ በመልካም ከሚጨርሱት ጋር እንድንሆን ነው።
አንድ ጥያቄ ልጠይቃችሁ እስኪ። ጳውሎ ማን ነው? ፈርዖን ያዕቆብን እንዲህ አለው፣ የዕድሜ ዘመን ስንት ዓመት ነው አለው። ይሄ ጥያቄ በረበረው ያዕቆብን። ያዕቆብን በጣም የጸባይ ችግር የነበረበት ሰው ነው አይደለም? በረበረው። ያዕቆብ ለፈርዖን የእንግድነቴ ዘመን 130 ዓመት ነው፣ የሕይወቴ ዘመን ጥቂትም ክፉም ሆኑብኝ አባቶቼ እንደኖሩ እና ወደ እድሜ ስንት ነው ሲባል ያሳለፈው ዘመን ሁሉ ደምሮ መጣለት። አይ እድሜስ ጥሩ አይደለም፣ life ኤስ ጥሩ አይደለም፣ እድሜም ቁጥሩም ትንሽ ነው እና በረበረው አይደለም? እስቲ ጻፉ። አሁን ይሄን ቤታችሁ ይዛችሁ የምትሄዱ ነው። እድሜያችሁ ስንት ነው? የሆነ ነገር ላይ ጻፉ። ለራሳችሁም የፓስፖርቱን አይደለም የምነግራችሁ፣ የፓስፖርት የተወለድንበትን እድሜ ስንት ነው? ይሄ አንድ ጥያቄ። የኔ 55 ነው። እንደዛ ቅድም እንደነገርኳችሁ እንደ ትውቱ ከግራም ወደ ቀኝ ከቀኝ ወደ ግራም ብታነቡኝ 55 ነኝ። እግዚአብሔር ይመስገን። እስከሚቀጥለው October 56 ሆናለሁ። ስንት ዓመት መኖር ትፈልጋላችሁ ካሁን በኋላ? ጥሩ ጻፉልኝ። ስንት ዓመት መኖር ትፈልጋላችሁ? ወይንም በስንት፣ ይሄ ጥሩ አይደል? በስንት ዓመት መሞት ትፈልጋለህ ከማለት ይልቅ ስንት ዓመት መኖር ትፈልጋለህ ጥሩ ነው አይደል? በስንት ዓመት መሞት፣ ስንት ዓመት መኖር ትፈልጋላችሁ? Okay፣ ስንት ዓመት ቀራችሁ ታዲያ? ስንት ዓመት ቀራችሁ? የእኔ ምሳሌ ሰጥቻለሁ። እንግዲህ መሪ ስትሆኑ እድሜ 55 ነው፣ መኖር የምፈልገው 85 ነው። የቀረኝ ስንት ነው? 33 ናት እኮ፣ የሚገርም ነው። ካሁን በኋላ የምኖረው ኑሮ እስካሁን ከመጣሁበት ኑሮ ያነሰ ነው። በጣም ያነሰ ነው፣ 33። ታዲያ ዝም ብዬ ልኖር? እንደፈቀደኝ ኑሮ? እንግዲህ በስጋ ልትኖሩ በቀረላችሁ ዘመን ዝም ብላችሁ አትኖሩ፣ ምኞታችሁን አትከተሉ። Focus የሆነ life መኖር አለብኝ። አሁን እንዳትሄዱ Death Clock፣ ሄኖኬ ወድጃታለሁ ብለዋል። deathclock.com የሚባል አለ። እንዳትሄዱ አሁን ኢንተርኔት ላይ፣ እዛ ላይ የተወለዳችሁበትን birthday ታስቀምጣላችሁ፣ ክብደታችሁን ታስቀምጣላችሁ፣ የክብደትና weight proportional BMI ነው ምናምን የሚባል ታስቀምጣላችሁ፣ ወንድ ወይ ሴት መሆናችሁን ታስቀምጣላችሁ። ከዛ በኋላ የ pessimist፣ optimist or ደግሞ negative ከሆናችሁ or sadistic ነው ወይ ደግሞ normal ከሆናችሁ እድሜ ይሰጣችኋል። በስንት ዓመት እንደምትሞቱ ይነግራችኋል። እኔ I'm very optimist ነኝ። በ1966 ነው የተወለድኩት። መቼ ነው የምሞተው ስለው በ2057 ትሞታለህ ብሎኛል። በ91 ዓመቴ ማለት ነው። አዎ፣ ካሰብኩትም ሶስት ጨምሮልኛል። Okay፣ normal ብሆንስ? Normal በቃ እንትኔ ስሜቴ ምናምን normal ዝም ብዬ ብሆን በ2040 ትሞታለህ ብሎኛል። በ74 ዓመት። ስንት ዓመት ቀረው? 2040 ትንሽ ዓመት ነው። Pessimist ብሆን በ2023 ማለት ነው፣ በሚቀጥለው ዓመት ነው የምሞተው። በጣም የሚገርማችሁ sadistic ብሆን ምን ይሆናል? I'm sorry, but your time has expired, have a nice day። እስካሁን መኖር አልነበረብህም፣ እስካሁን መኖር አልነበረብህም ነው የሚለው። ህይወት አጭር ነው። እውነቱ መቼ እንደምንሆን አናውቅም አይደል? ህይወት እንፋሎት ነው፣ ይተናል። ጤዛ ነው ይበናል፣ አይደለም? አበባ ነው ይረግፋል። እንደውም እንደ ሸማኔ መወርወሪያ ይሮጣል። ህይወት አጭር ነው። ምን ያህል እንደምንኖር አናውቅም። ግን በቀረችን እድሜ እግዚአብሔር የሰጠንን ሩጫ ሮጠን እነ ጳውሎስ እንዳረጉ እንድናልፍ ነው encourage ማድረጋችሁ። በቀረላችሁ ዘመን the second half የሚባል አለ። Half time ታውቃላችሁ አይደል? እግር ኳስ እንወዳለን። የመጀመሪያ 45 ደቂቃ አለ። ከዛ 15 ደቂቃ ነው ንገሩኝ፣ እረፍቱ አረ ንገሩኝ። አዎ እንዴ professional ኡ እዚህ ያለ አይደለም እንዴ? 15 ነው አይደል? Then the second half አለ፣ another 45 minute። እና the first half ላይ ምናልባት mess up ቢደረጉ፣ ቢጠቁ፣ ምን ቢሉ half time አለ። That's very good time። ኮቹ ጋር ምናምን የሚወራበት፣ strategy plan የሚደረግበት፣ የሚቀየርበት፣ እንዴት አድርገን overcome አድርገን second half ላይ እናሸንፍ የሚል ነው። Life ም እንደሱ ነው፣ ከፋፍለውታል። እና በአብዛኛው እዚህ ቤት ያለ የት ጋር ነው ያለ ነው? እዛ second half ነው፣ ምንም ጥርጥር የለውም። ምክንያቱም አብዛኛው ከ40 በታች ነው። 40 አካባቢ፣ ከ40 እስከ 40 ይከፍሉታል። አሁን እንደውም ዘመን ስለጨመረ ነው። እስከ 40 ያሉት first half ነው። ከ40 እስከ 45 ያለችው እንደ half time time ናት። 5 ዓመት እንዳው ከዚህ ተምረን ምን እናድርግ ብሎ then ወደዚህ እንገባለን። ይቺ እንደውም አጭር ጊዜ ናት። እኔ እዚህ ውስጥ ነኝ እንግዲህ ነግሬያቸዋለሁ። 55 ነኝ። አሁን በቃ half time ኡ አልፎኛል። እዛ አሁን እንዴት ነው የምጨርሰው የሚለው ነገር ነው የሚመጣው። እና በአረንጓዴ አድርጌዋለሁ። እና half time ያላችሁ ወጣቶቻችን አሁን first half ላይ ነው ያላቸው። እግዚአብሔር ይባርካቸው ፕላን ቢያደርጉ ማለት ነው። በነገራችን ላይ ብዙ half time ላይ lose ያደረጉ ምንድን ነው first half ላይ ያደረጉ በደንብ ተነጋግረው come back አድርገው አሸንፋቸው ታውቃላችሁ አይደል?
አላሸነፋችሁም? ብዙ ጊዜ፣ ብዙ ጊዜ አሸንፋችሁ ይቻላል፣ ይቻላል። እና the first half mess up እንኳን ከሆነን እንድናደርግ ነው። ሁለተኛው ግማሽ ላይ፣ the second half ላይ እና the second half ላይ የቀረችን እንዴት እንኖር ሶስት መጽሐፍ recommend አድርጌላችኋለሁ። Half Time በአንድ ሰው ነው የተጻፈው። በነገራችን ላይ ትልልቅ retreat center አላቸው። Half Time የሚለው የመጀመሪያው half time እንዴት ስትራቴጂ እናውጣ፣ game plan የሚለውን እሱን ይዤ መጥቻለሁ። መኪናው ስመጣ እያነበብኩ ነው። ምን plane ውስጥ እያነበብኩት ነው። እንዴት strategic plan እናውጣ። ይህ ሰውዬ ትልቅ CEO የነበረ፣ company የነበረ ሽጦት በጣም በጌታ የበረታ ወንድም ነው። ብዙ የጻፈው ጽሁፍ ነው እና game plan ነው። Then Finishing Well እስከ 40 የሚደርሱ ሰዎች በጣም finishing well ያደረጉትን ሰዎች የእነሱ ታሪክ ነው። Inspirational ነው። ሶስቱ መጽሐፍ አማዞን ላይ ብትገቡ used ነው የምገዛው፣ used ነው የምገዛው። በቃ ከ20 ብር በታች መግዛት ትችላላችሁ። ሶስቱ መጽሐፍ ብታነቡ፣ one of them ን ብታነቡ recommend አደርጋችኋለሁ። Really serious ከሆናችሁ፣ if you really want to finish well። ይሄ ሌላም እነዚህ ደግሞ ሶስት መጽሐፍቶች በጣም በጣም ከሕክምና ጥሩ How to Die Well፣ ይሄ ሐኪም ነው የጻፈው። Finishing Well for the Glory of God። በጣም aging ለሆኑ parent ኦቼ፣ አሁን እሱን ሳነብ ለእናቶቼ፣ በቤተ ክርስቲያንም እየሞቱ ላሉ ሰዎች as a pastor እንዴት ነው counsel የማረገው የሚለው ነገር በጣም ጠቅሞኛል። ሰዎች aging ሲሆኑ እንዴት እናርጋቸው ማለት ነው። በነገራችን ላይ ይሄ ነገር እየተቀዳ ነው። አዎ እየተቀዳ ነው። አልናገርም። እሺ፣ Glorious Finish የሚል አለ። ይሄ ደግሞ በመልካም አጨራረስ ለፓስተሮች እንዴት እንጨርስ የሚል ነው። ያ ደግሞ Finishing Strong as a Family፣ እንደ ባል እንደ አባት ማለት ነው። እነዚህን መጽሐፍቶች ብታያቸው፣ በነገራችን ላይ ብዙ መጽሐፍቶች አሉ out there። Okay። ነገር ግን ሩጫዬን ከጌታ ኢየሱስ የተቀበልኩት አገልግሎት እርሱም የእግዚአብሔርን ጸጋ ወንጌል መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። አትኩሮት ለግል ሕይወት። መጨረሻ ላይ አምስቱ ነገር የምነግራችሁ ወጣትነትን ማንም አይናቀው፣ ነገር ግን ይሄንን ነው የሚለው፣ ለሕይወትና ለራስህ ምን ሆን ተጠንቀቅ። ይህን ብታደርግ ራስህን የሚሰሙህን ታድናለህ። Soul care፣ I think እግዚአብሔር የሰጠኝን burden ለእኔም የማየው እኔ soul care በጣም ያስፈልገናል። እንዲህ አይነት retreat አሁን እዚህ ቦታ ተደርጎ የሚደረገው ነገር አስባለሁ። እኛ soul እንትን care giver ነን። Care ነው የምናደርገው counsel ስናደርግ እና we need to care የራሳችንን soul፣ ነፍስ አለን እኛም እና ብዙ pastoral care ስናደርግ ራሳችንን እንረሳለን። እና እስቲ ለነፍሳችን በእነዚህ ሰሞን ለነፍሳችን፣ I don't know እንዲህ አይነት ለብቻችሁ retreat ወጥታችሁ እንደሆነ አላቅም። በየቦታው አለ። አንድ ቀን day off ሆነን እኔ እንዴት ነኝ ብለን ራሳችንን ብናይ ጥሩ ነው። እነዚህ አምስት ነገሮችን ላንሳና ልጨርስ። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ለሾመባት ተጠንቀቁ። የመልካም ፍጻሜ አምስት ትኩረት ብያለሁ። አንደኛ መንፈሳዊ ሕይወት ዕለታዊ ለሕይወታችን እንጠንቀቅ። Simple ነገር ነው ማነሳው፣ ምንም እንትን ይሆናል። ጸሎት ቢኖረን፣ ጾም ጸሎት፣ ቃሉን እናነባለን ወይ፣ መጽሐፍ እናነባለን ወይ፣ ስብከት እንስማ፣ መዝሙር እንስማ፣ ጆርናል መጻፍ ብንችል፣ የጥሞና ጊዜ solitude ብንሆን፣ ለብቻችን እንዳው የምንወጣ ብዙ ቦታ lake ቦታ እንኳን drive አድርገን lake ኡን ብንዞር፣ ለብቻችን ብንቀመጥ በጣም እጅግ የሚያስፈልግ ነገር፣ refresh የምንሆንበት ነገር ነው። ያስፈልገናል ወገኖች ሆይ፣ በጣም ያስፈልገናል። ራሳችንን የምናይበት ቀለል። እኔ ሶስት ቦታ መሄድ ወዳለሁ። ሞል ወዳለሁ። ሞል በጣም walk አደርጋለሁ። በተለይ ደግሞ food court ኡን በጣም ነው የምወደው። ሰው ሲንጫጫ ምናምን ምናምን Chinese አድርጌ relax አድርጌ በስነ ስርዓት ሄጄ Chinese በልቼ እመጣለሁ። ሁለተኛ library እወዳለሁ። ሁለት library ሰራ መጽሐፍት በጣም ነው የምወደው። በቃ የ county library ምናምን የሚቀረኝ የለም። ሄጄ አነባለሁ ነው። Barnes Noble ሄዳለሁ። ገንዘቤን የጨረሰው እሱ ነው። ሶስተኛ የት እንደምሄድ ታውቃላችሁ? Cemetery እወዳለሁ በጣም። Seminary አላልኳችሁም እኮ፣ የቀብር ቦታ በጣም ነው የምወደው። በጣም እውነቴን ነው የምላችሁ። የሆነ ቦታ ሄድኩ አባቴ የተቀበረበት ሐዋሳ ነው፣ መካነ ስላሴ ይባላል። አባቴ መቃብር መታችሁ ብታዩ እሱ ላይ የተጻፈው፣ ቤተሰብ ወንድ መጀመሪያ ስለሆንኩ አንተ ምረጥ አሉኝ እና እኔ መረጥኩኝ። መቃብሩ ላይ የተጻፈው እንዲህ የሚል ነው ስታነቡት፣ እንደናንተም ነበርኩ እንደኔም ትሆናላችሁ ይላል። መቃብሩ ላይ ሩጫውን ጨረስኩ ምናምን። በእርጅናው ዘመን ነው ወደ ጌታ የመጣው። By the way አንዴ የሶስተኛ ዓመት ተማሪ ETC እያለሁ summer ሄድኩኝ፣ ስበክ አሉኝ ቤተ ክርስቲያን ሰበኩ እና ጌታ የምትቀበሉ ብዬ ስጠራ አንድ 15 ሰዎች ሰው ይድን ነበር። የሚገርመው በአንድ ቀን ስብከት 15 ይድን ነበር። አሁን ግን በ15 ስብከት አንድ ሰው አይድንም። Okay፣ 15 ሰዎች ምናምን ሲመጡ ሳይ አንዱ ሰው አውቀዋለሁ አካሄዱ ምናምን ቀረብ ቀረብ ሲል አባቴ ነው። እና የሚገርም ነው። እና ኃይሉ ቸርነት ሁሌ ያስታውሳል። ከዛ አይካንቶ ተመልሼ የመጣውና summer ኡ እንዴት ነበር ምናምን ሲባል የሆነ ከ25 ዓመት በፊት አባቴ እኔን በስጋ ወለደ። ከ15 ቀን በፊት እኔ እሱን በመንፈስ ወለድኩት፣ የአባቴ አባት አደረገኝ ብዬ መስክሬያለሁ church ውስጥ። ከዛ ወዲህ 3 ዓመት ነው 4 ዓመት ቆይቶ ነው ወደ ጌታ ሄደው። I'm hoping እዛ ይጠብቀኛል ብዬ ነው። Thank you ስለ መሰከርክልኝ ምናምን ይላል አይደል? አስባለሁ። ምን እያወራሁ ነበር እዚህ ጋር የገባሁት? Yeah፣ አድማጭ አይጥፋ cemetery እንደምሄድ እዛ የአባቴ እንደናንተ ነበርኩ እንደኔም ትሆናላችሁ። ኮርጄ ነው መካነ ስላሴ ሄጄ 4 ኪሎ ተማሪ በነበርኩ ጊዜ ሳይ ነው አንድ መቃብር ላይ ሳይ በጣም ወዳለሁ ብያቸዋለሁ። እንደናንተም ነበርኩ እንደኔም ትሆናላችሁ። አቺ ነገር ጥሩ ናት። በቃ እኔ የሆነ ቦታ ጽፋታለሁ ብያለሁ። እኔም አባቴ ድሉን ሳገኝ አባቴ ላይ አጻፍኩና ይህ ሰውዬ ራሱ ነው የጻፈው ወይስ ከሞተ በኋላ ጻፉልኝ ብሎ ነው? እና በነዋሪ የቀና መሰለኝ። በመሞቱ ያዘነ በእኛ እንደናንተ ምን ማለቱ ነው? እንደናንተ ቆሜ የሚሄድበት ነበር፣ እንደኔ ደግሞ ነገ እዚህ ትጋደማለህ። እውነት ሐሰት? እውነት ነው፣ እውነት ነው። እና እኔ ኮርጄ ነው እሱም መቃብር ቦታ ሄዳለሁ እና መንፈሴን at least ለመንፈሳዊ ነገር refresh ያደርገኛል። ሁለተኛ አካላዊ ረፍት፣ ሳምንታዊ Sabbath ያስፈልገናል። ማረፍ፣ መብላት፣ መጠጣት። ግደለኝ ብሎ የተነሳው ሰው ያ ኤልያስ በላ፣ ጠጣ፣ ትንሽ ሲተኛ እንደገና ወደ አገልግሎት ሄደ። በቂ እንቅልፍ መተኛት፣ ጂም መስራት እና እኔ ጂም ከፍላለሁ። YMCA የሚገርማችሁ member ነን። እግዚአብሔር ይቅር ይበለኝ ሄጄም አላቅም። በጣም በጣም በ accountability አሁን የሰጠኝን ገንዘብ እንዴት ነው የማደርገው ብዬ አስባለሁ። አካላዊ እረፍት ያስፈልጋል። እንቅልፍ መተኛት አለብን። I know አንተኛም። በተለይ ኮሮና ከመጣ በኋላ አንተኛም። ስሜታዊ ልቀት፣ ወቅታዊ ይህን መዝሙር መስማት፣ movie ማየት፣ መደሰት፣ መሳቅ፣ celebration። አደራ አደራ ብትረሱ የሚስታችሁን anniversary እንዳትረሱ። Birthday እንኳን ሁሌ እንረሳለን እና ስሜታችን መላቅ አለ። የደከመ ስሜት ነው ይዘን ያለ ነው። ሌም አእምሮዊ ነገር እንዲኖረን በአእምሯችንም retreat፣ አሁን እንዲህ አይነት ነገር training፣ seminar፣ workshop፣ ትምህርት ቤት መሄድ፣ even እድሉን እግዚአብሔር ከሰጠን formal የሆነ education እንኳን ሄደን ብንማር ብዙ። አሁን cohort ነው lately የተማርኩት። ከየቦታው የሚመጡ ፓስተሮች ናቸው። Struggle የሚያደርጉትን ምናምን ሲናገሩ wow፣ እነሱ ነጮች ቋንቋው እንግሊዝኛ ሆነ እንጂ ልክ እኛ church ያለው ነገር ነው። እኛ ሀበሻ ሀበሻ እንላለን። እንዳውም እውነቱን ልንገራችሁ ትንሽ ነገር pastoral እንትን አለን። አርብ አርብ እንጸልያለን በወር አንዴ። Senior ፓስተራችን retire አድርጎ ሰብስበውን አንድ 10 ምንሆናለን። በአብዛኛዎቹ ነጮች ናቸው። ሁሌ አርብ አርብ እንጸልያለን በወር አንዴ። በጣም የሚገርማችሁ አንዳንዶቹ country church ናቸው፣ አንዳንዶቹ city church፣ አንዳንዶቹ small church ናቸው። አንድ young ገና 2 ዓመት ፓስተር ያደርጋል። እኛ senior ፓስተራችን 35 ዓመት ነው ፓስተር ያደረጉት። በዚህ መካከል ነው ያለ ነው። ግን the church is the same። Gossip ኡ በሉት በተለይ small church ያሉ ሚስቶቻችን የሚደርስባቸው መከራ፣ ልጆቻችን PKs pastor kid የሚደርስባቸው መከራ፣ እነዚህ ሁሉ ሳይ እኔ እግዚአብሔርን ስለኛ community ስለ አበሻ church አመሰግናለሁ። እውነቴን ነው የምላችሁ። በጣም በጣም አመሰግናለሁ። አልደረሰብንም። የመጨረሻው ማህበራዊ ግንኙነት ነው። ቤተሰብ፣ ጓደኛ፣ small group፣ አንተ ብሎ የሚጠራን ሰው ያስፈልጋል። Mentor ያስፈልገናል። በጳውሎስ ሕይወት ሶስት ሰዎች ነበሩ። I think ከላይ ያዕቆብ ነበረ። ከሐዋርያት መካከል ስለነበሩ እሱን ነው ያገኘሁት። ሪፖርት የሚያደርጉለት Jerusalem council እንኳን ሄደው እነ ያዕቆብን የሰጡትም ማለት ነው። ከጎኑ በርናባስ አለው፣ አብሮ የሚጣላው የሚታረቀው ሰዎች ከስር ደግሞ mentor የምታደርጓቸው ጢሞቴዎስ ያስፈልጓቸዋል። I think እነዚህ ሶስት ሰዎች የግድ ነው። በመልካም እንጨርስ ከተባለ ጓደኛ ያስፈልገናል። የምንጣላው የምንታረቀው፣ ልክ አይደለህም የምንባባለው እንደ በርናባስ ያስፈልገናል። ከላይ mentor የሚያደርጉን በእምነት ከኛ የቀደሙን እንደ ያዕቆብ ያስፈልጋሉ። ከታች እንደ ጢሞቴዎስ ያስፈልጋል። መልካም መንፈሳዊ ሕይወት፣ አካላዊ እረፍት፣ አእምሮአዊ ብስለት፣ ስሜታዊ ልቀትና ማህበራዊ ግንኙነት። የመጨረሻ ታሪኬ እንባ፣ ላብና ደም። እየተጋደላችሁ ለክርስቶስ ወንጌል እንደሚገባ ኑሩ፣ እንደሚገባ ኑሩ። አንበሳ አይመስለኝም ነበር አለ ቅድም አበራ ሲናገር። እዛ ደግሞ መንገዱን አይታችኋል። ቸርቸር ጎዳና የሚባለው እኔ የሆኑ ኃይለ ሥላሴ ያው church ስለሆኑ ያለፉበት መንገድ መስሎ ቸርቸር ጎዳና ነበር ምለው፣ ቸርቸር እና ቸርችል መሆኑን አላውቅም። እዚህ ሀገር እስክመጣ ድረስ በሱ ነው አይደል የተሰየመው ስሙ ቸርችል። አዎ። እሱ ልክ ከሱ በፊት የነበረው prime minister በጦርነቱ resign ሲያደርግ ክፍተት ነበረ። በቃ እሱ ወደ prime minister ሲመጣ ብዙዎች አላመኑም በእውቀቱ። ይሄ ሰውዬ በእርግጥ ያሻገረናል ብሎ አለ። እና the first ፓርላማ ላይ የተናገረው በ one of inspirational speech ነው። YouTube ላይ ገብታችሁ ልታዩት ትችላላችሁ። ምንም ነገር አይደለም። ቆሞ ምንድን ነው ያለው? "I have nothing to offer but blood, toil, tears and sweat" ይላል። You ask, what is our aim? I can answer in one word. It is victory. Victory at all cost. ምንም ነገር የለኝም ነው ያለው። ምንም ነገር የማመጣው ነገር የለም፣ ግን አለኝ አይደለም። እኔ ሶስቱ ነገር እንባ፣ ላብና ደም አለኝ። ምንድነው ብለህ ዓላማ ብትጠይቀኝ victory ነው። በቃ ሌላ አማራጭ የለም። ይሄንን ነው ማድረግ ያለብን። ምንም ነገር ባልሰጥ ላብ፣ እንባና ደም አለኝ። ወገኖች ሆይ፣ ላብ፣ እንባና ደም አለን። እንደ ፓስተር እንትና አሁን ያጠና ነው ማን ነው? ጳውሎስ እንባውን አፍስሷል፣ አልቅሷል ረዥም ጊዜ አይደለም። መጨረሻ ላይ በደሙ መስዋዕትነትን ከፍሏል። እኛ እናለቅሳለን፣ ግን እግዚአብሔር አንድ ቀን ያስቀናል። ኢየሱስ ክርስቶስ ሶስቱን ፈሳሽ አፍስሷል። አንዳቸውም የሚጣፍጥ taste የላቸው። መራራ፣ ቆምጣጣ፣ ጎምዛዛ ናቸው። ኢየሱስ በምድር ላይ እንደ ደም ነጠብጣብ ነበር፣ እንባውን ማፈሰሰ። ከዚህ የሚበልጥ የለም። በደሙ የዋጀን ነፃነት ያወጣንን ወገኖች ሆይ፣ ደሞዝ የሚለው ቃል ደስ ይለኛል። Paycheck ከሚባለው ደምና ወዝ አዛርፈው የገጠሙት ቃል ይመስለኛል። ወንጌል demand ያደርጋል። የተመጣጠነ ጸጋ ከጸባያችን ጋር ያስፈልጋል። እግዚአብሔር ለገለጠልን ጸጋ የሚመጥን ጸባይ ኖረን እንለፍ። እንዲህ ካረግን እኛንም የሚሰሙንም እናድናለን። እግዚአብሔር ሰጥቶናል። ልጅ ነን፣ አባ አባ ብለን የምንጮኸው። ኢየሱስ አባቱን እንዳስከበረ ታዘን እንኖር። ባሎች ነን። ቤተ ክርስቲያን እንደወደዳት ኢየሱስ ክርስቶስ የእሱ ምሳሌ ይዘናል። ሚስቶቻችንን እንውደድ፣ sacrificially እንውደዳቸው። ከኛ በላይ ማንም የለም። በእኛን ጥሪ ውስጥም ያሉ ናቸው። አባት ነን ለልጆቻችን፣ እናቶች ናቸው ለልጆቻችን። የአባትነትን figure እንኖር። ከሁሉ በላይ መንጋ እግዚአብሔር ሰጥቶናል። ነፍሱን እስኪሰጥ ድረስ የወደደ መንጋ። እሱም ባንሰጥ ላብ እንባና ደም አለን ወገኖች ሆይ። በዚህ እግዚአብሔር በሰጠን ጥሪ አንቀልድ። በሕይወት ላይ እግዚአብሔር በሰጠን ነገር የምንሸሸው፣ የምንከተለው፣ የምንቆመው እና አጥብቀን የምንይዘው ሕይወት የዘላለም ሕይወት ሰጥቶናል። አሜን። ቆመን አጭር ጸሎት እንጸልያለን። ሃሌሉያ። ጌታ ሆይ ስምህ ይባረክ። ክቡር ነህ፣ ግሩም ነህ፣ መልካም ነህ። አንተ መልካም ነህ። አንተ ግሩም ነህ። ጌታ ሆይ፣ ስጸልይም ነበር፣ ደስተኛ ነኝ በጣም ከወንድሞቼ ጋር ሆኜ። እግዚአብሔር ሆይ ይህን እድል ስለሰጠኝ አመሰግንሃል። ጸልያለሁ በዚህ ጉባኤ ላሉ ወንድሞቼና እህቶች። ጌታ ሆይ እስከዚህ ድረስ አድርሰህናል። ክብርት ቤተ ክርስቲያንን በደም የዋጃሃትን የሞት ክላትን እንድንገዛ፣ እንድንመራ፣ እንድንመግብ፣ እንድናገለግል ጠርተህናል። እባክህ እጆቻችንን ይዘህ ምራ። እስከ መጨረሻው ጸንተን ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ መልካሙን ገድል ተጋድያለሁ፣ ያን ቀን ጌታ ለእኔ ያስረክባል እንዳለ እንደነ ጳውሎስ በታላቅ ጉጉት እንድንገጥም አምላካችን ሆይ ቀሪ ዘመናችንን ባርከው። አገልግሎታቸውን የወንድሞቼና እህቶቼን ባርክ። ዘመናቸው ይባረክ። እግዚአብሔር ሆይ ጸልያለሁ። እስቲ እጆቻችሁን ብድግ አድርጉ። አጭር ቡራኬ ልባርካችሁ። እኔንም እንደ ኢየሱስ ክርስቶስ የልጅነት መንፈስ እንደሰጣችሁ እግዚአብሔርን አክብራችሁ የምታልፉበትን ጸጋ ያብዛላችሁ። ሚስቶቻችሁን የምትወዱበትን ፍቅር፣ unconditional የሆነ ፍቅር እግዚአብሔር ያብዛላችሁ። ልጆቻችሁን በእግዚአብሔር ምሕረትና ፍቅር የምታሳድጉበት የምትመክሩበትን ጸጋ ያብዛላችሁ። መንጋውን በምሳሌነት የምትመሩበትን ጸጋ ያብዛላችሁ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ። እግዚአብሔርን በቤቱ አመስግኑት። አሜን፣ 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 አሜን።